አዎ፣ follow እስከሚያደርገኝ ድረስ ብዬ ነው የወጣሁት። ሰላም ነው፣ ሰላም ነው። አዎ፣ በዚሁ account ነው የምሆነው። እኔም ወዳችኋለሁ። እሱ follow አድርጌዋለሁ። Follow እስከሚመልስልኝ ድረስ እየጠበቅኩት ነው። እስካሁን ድረስ ምንም አላከልኝም። አዎ። ሰላም አቡ፣ እንዴት ነህ?
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን፣ ሁሉ ሰላም። ድምጼ ይሰማል?
አሜን አሜን፣ እግዚአብሔር ይመስገን። ይሰማል። አሪፍ ነው። የኔስ ድምፅ ይሰማል?
አዎ ይሰማኛል።
መልካም።
Follow አልተደራረግንም እና
ሰዓታችንን ትንሽ ደቂቃ አረፈድን መሰለኝ።
አዎ ስፈልግ እኮ አጣሁ። ለካ follow ስላልተደራረግን ነው።
ይሆናል። አዎ አዎ፣ ልክ ነው።
እሺ፣ ደቂቃ ስለወሰድኩ ይቅርታ ጠይቃለሁ።
ምንም ችግር የለውም። ያው ዛሬም ውይይታችን ከባለፈው የቀጠለ ነው የሚሆነው። ሰው ደቂቃዎቻችን እንደባለፈው የሆኑ ወይንስ ማስተካከያ ይኖራል?
አዎ። አይ ያው ክፍል ሁለት ስለሆነ እንደ በፊቱ መቀጠል እንችላለን። አይሻልም?
መልካም መልካም፣ ጥሩ ሀሳብ ነው። እሺ። ስለዚህ 10 10 ደቂቃ መግቢያ ይኖረናል። 5 5 ደቂቃ ማፍረሻ ሀሳብ፣ ከዛ cross examination ኑን ግን 10 10 ደቂቃ ነበረ። ምናልባት ፈቃድ ከሆነ 15 15 ደቂቃ ብናደርገው በጣም ደስ ይለኛል። ከዛ እንትን ማጠቃለያውን 10 10 ደቂቃ እናደርገዋለን።
እሺ እንችላለን።
መልካም።
ማጠቃለያውን በአምስት ብንዘጋው ጥሩ ነው። 10 ደቂቃ አይበዛም?
እሺ 5 ደቂቃ በቂ ነው። ልክ ነህ። በቃ 5 ደቂቃ ይሁን።
እሺ እሺ።
እሺ መልካም፣ ትጀምራለህ ፈቃድ ከሆነ።
እኔ ልጀምር ዛሬም።
ያው ፈቃደኛ ከሆንክ።
እሺ ያው እንደ ክፍል አንዱ ጀምሬ ጨርሳለሁ ማለት ነው።
ምን አልከኝ?
እንደ መጀመሪያው ጀምሬ ጨርሳለሁ ማለት ነው ያልኩ።
ያው አንተ ከጀመርክ የባለፈውም እንትን ነበረ፣ ያው የጀመረ አይደለም የሚጨርሰው። ስለዚህ ያው ትቀድማለህ አንተ ማጠቃለያው ላይ። ያው እኔ የምጀምር ከሆነ ግን እንደ ባለፈው ፍትሃዊ እንዲሆን ያው እኔ እሆናለሁ ማለት ነው የምፈጽመው።
እንደዛ። እሺ ጀምር አንተና ጨርስ።
መልካም ይቻላል።
እሺ
እሺ አንድ ጊዜ ይቅርታ፣ እስኪ ደቂቃ ሊያዝ 15።
እሺ።
Look፣ የቱ ጋር ነው ያለው? እስኪ ና okay፣ አገኘሁት። ይሄ ነው። እሺ comment አንዴ ላጥፋ።
ትችላለህ።
እሺ setting comment off። እሺ 10 ደቂቃውን አስጀምሬያለሁኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ እግዚአብሔር ቤተሰቦች እንደምን አመሻችሁ። ዛሬ ኢየሱስ ክርስቶስ አማላጅ ነው ወይንስ አይደለም በሚል ርዕስ ከወንድማችን ጋር እንወያያለን። በዚህ ፊት ለፊት ላይ ከምታዩን ሁለት ወንድሞቻችሁ መካከል ሁለታችንም ፍጹም እምነታችን አንድ ያልሆነ፣ አንዱ እውነተኛውን ትላንትና ቤተክርስቲያናችን ልደቷን ባከበርናት በክርስቶስ ኢየሱስ በተመሰረተች ሐዋርያዊት በሆነች ቅድስት ቤተክርስቲያን ላይ የተተከለ ሲሆን ሌላኛው ደግሞ ያን አይደለም። ስለዚህ ማን ነው በእውነተኛው ቤተክርስቲያን ላይ የተተከለው የሚለውን እና ማን ነው በእውነተኛው ቤተክርስቲያን ላይ ያልሆነው የሚለውን እንዲሁም ደግሞ በጌታችን በኢየሱስ ክርስቶስ በረት በኢየሱስ ክርስቶስ ባሰማራን ቅድስት ቤተክርስቲያን የለመለመውን ከለመለመው ስፍራ ላይ የቃረመ ከለመለመው መስክ ላይ የቃረመና በግ መስሎ ነገር ግን ደግሞ ልክ ተኩላ ሆኖ ከተለያዩ ስፍራዎች የሞቱ ነገሮችን ከተለያዩ ስፍራ ላይ የሚለቃቅም የሆነ ነገር የያዘ ሰው ማን እንደሆነ በቅድስት ቤተክርስቲያን ላይ የተተከለው ትምህርት የትኛው እንደሆነ እንግዲህ ከውይይቱ መጨረሻ ላይ ትማሩበታላችሁ ማለት ነው። ሁለት ሰዎች አለን እዚህ ጋር። አንደኛው የእውነተኛ የሆነ የክርስቶስ ኢየሱስ በግ ሲሆን አንደኛው ደግሞ እውነተኛ የክርስቶስ ኢየሱስን በግ የመሰለ ተኩላ ነው። ስለዚህ የትኛው ነው ተኩላ፣ የትኛው በግ ነው የሚለውን ዛሬ በምንማማረው በእግዚአብሔር ቃል መሰረት አድርገን በምንማማረው የእግዚአብሔር ቃል እንገልጸዋለን ማለት ነው። እንግዲህ ባለፈው እንደጀመርነው ጌታችን መድኃኒታችን ኢየሱስ ክርስቶስ አማላጅ ነው ወይንስ አይደለም በሚለው ርዕስ ላይ ባለፈው ማስረግጠን የተናገርነው ነገር ምንድነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ አንድም ቦታ በፍጹም አማላጅ ተብሎ አልተጠቀሰም። ሐዋርያት አማላጅ ብሎ አልጠሩትም። አንድም የቤተ ክርስቲያን አባትም ኢየሱስ ክርስቶስን አማላጅ ብሎ አልጠራውም። ነገር ግን በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ በምድር ሳለ እንደማለደ እንደጸለየ የተገለጹ የተለያዩ ክፍሎች አሉ። እነዛ ክፍሎች ተይዘው በፍጹም ኢየሱስ አማላጅ አያስብለውም ብለን ነበረ። ያለፈው ላይም ወንድማችን አይ እነዛ ቃላት እስከተገለጹ ድረስ ኢየሱስ ክርስቶስን በዛ መልኩ ልንጠራው እንችላለን የሚል ነገር በተደጋጋሚ ሲነሳ ነበረ። እኛ ደግሞ በፍጹም እግዚአብሔር ተጸጸተ ስላለ በፍጹም እግዚአብሔር ተጸጻች ነው አንልም። በፍጹም ሐና ቀንዴ ከፍ ከፍ አለ ስላለች በፍጹም ቀንድ አላት ማለት አይደለም። በመጽሐፍ ቅዱስ ላይ የተለያዩ እግዚአብሔርን ለመግለጽ የዋሉ እንዲሁም ደግሞ የተለያዩ ጉዳዮችን ለመግለጽ የተጠቀሱ የተለያዩ አይነት አገላለጾች አሉ። እነዛ ነገሮች በነዛ ቃላት መገለጻቸው በፍጹም ያንን አካል በዛ ቃል አያስጠራውም። ያንን አካል በዛ ቃል ለመጥራት theologically የሆነ ከመጽሐፍ ቅዱስ መሰረት ሊኖረን ይገባል የሚለውን ሐሳብ በተደጋጋሚ እያነሳን ነበረ። ዛሬም የምንሞግተው በዛ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ባለፈውም እንደተናገርነው ጌታችን በምድር ላይ ሳለ በተለያዩ ስፍራዎች ላይ ጸሎቶችን አቅርቧል። ያም ያቀረባቸው ጸሎቶች ደግሞ ማለደ ተብሏል፣ ወይንም ደግሞ ምልጃ ተብሏል። በዕብራውያን 5 ላይ ጸሎትና ምልጃን አቀረበ ብሎ እንዲናገር ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ሳለ እነዚህን ጸሎቶች አድርጓል። እነዚህ ጸሎቶች ግን ወደ አብ ያደረጋቸው ጸሎቶች ሁሉ ግን ከባህሪ አባቱ ከአብ ጋር ያደረገው ንግግር እንጂ ሌሎች ሰዎች እንደሚያደርጉት አይነት ጸሎት በፍጹም አይደለም። ማለትም ኢየሱስ ክርስቶስ ሲጸልይ በራሱ ስልጣን ነው። ስልጣን ያለው ጸሎት ነው የኢየሱስ ክርስቶስ ጸሎት በራሱ ማለት ነው። ሰዎች ሲጸልዩ እነርሱ ማድረግ የማይችሉትን ፈጣሪ እንዲያደርግላቸው ነው። ኢየሱስ ግን ሲጸልይ እርሱ ማድረግ የማይችለውን አብ እንዲያደርግለት በፍጹም አይደለም። የባህሪ አባቱ ስለሆነ እያናገረው እንጂ ማለት ነው። ሰዎች ሲጸልዩ ከፈጣሪ ከአምላክ መልስን ይጠብቃሉ። ኢየሱስ ክርስቶስ ሲጸልይ ግን በፍጹም መልስ እየጠበቀ አይደለም። እርሱ ራሱ ከአብ ጋር በፍቃድ አንድ የሆነ አምላክ ስለሆነ እርሱ ራሱ መልስን ሰጪ ነው እንጂ በፍጹም መልስ ተቀባይ አይደለም ማለት ነው። ለምን? በመለኮት ከእግዚአብሔር ጋር አንድ ስለሆነ፣ በመለኮት እርሱ ራሱ እግዚአብሔር ስለሆነ ማለት ነው። ስለዚህ ኢየሱስ ክርስቶስ በፍጹም አማላጅ አይደለም እንላለን። እነዚህ ቃላት በተለያዩ ስፍራዎች ላይ መገለጻቸው ኢየሱስን አማላጅ አያስብሉትም። ማለትም ለምሳሌ በሸክም ስራ ላይ የተሰማሩ በጣም በርካታ ሰዎችን ትመለከታላችሁ እና የተለያየ አይነት ስሞችም አላቸው። ብቻ ግን አንድ ሰው ለምሳሌ አንዲትን እናት ተመልክቶ ሊያግዛት የሆነ ነገር ተሸክማ ቢያይና ሊያግዛት ያንን ነገር ወስዶ እስከ ቤቷ ድረስ ቢያግዛት በፍጹም ያ ሰው ልክ ሌሎች ያንን ነገር ስራ አድርገው እንደያዙ ሌሎች ሰዎች ተሸካሚ በፍጹም አያስብለውም። ኢየሱስ ክርስቶስ በምድር ላይ ሳለ የተለያዩ ጸሎቶችን አቅርቧል። ነገር ግን በፍጹም አማላጅ አያስብለውም የምንልበት ምክንያት ይሄ ነው። ለምን ሲባል ምክንያቱም እርሱ ክርስቶስ ኢየሱስ አምላክ የሆነ ሰው ስለሆነ። ክርስቶስ ኢየሱስ ምንድነው? ሰው የሆነ አምላክ ነው። ስለዚህ ሰው የሆነ አምላክ ስለሆነ በምድር ላይ ሳለ ያደረጋቸው እያንዳንዱ ጸሎቶች በምክንያት ናቸው። ብዙ ምክንያቶች አሏቸው። የመጀመሪያው ቤዛነት ነው። ሁለተኛው ለማስተማር ነው። ሶስተኛው ከባህሪ አባቱ ጋር ያደረገው ንግግር ነው። አራተኛው በጣም በርካታ አንድምታዎች አሉ። ስለዚህ ጌታችን ኢየሱስ ክርስቶስ እነዚህ ነገሮች በምድር ሳለ ማድረጉ በፍጹም እርሱን አማላጅ አያስብለውም የምንለው ለዚህ ነው። ምክንያቱም ኢየሱስ ክርስቶስን ብቻ ሳይሆን በመጽሐፍ ቅዱስ ላይ መንፈስ ቅዱስም እግዚአብሔርም አማላጅ ሊያስብሉ የሚችሉ አይነት አንቀጾች አሉ። ነገር ግን አማላጅ ተብለው አይጠሩም። ልክ እንዲሁ ክርስቶስ ኢየሱስንም የሚማልደው ተብሎ የተገለጸ አለ። ነገር ግን ያ በፍጹም ኢየሱስን አማላጅ አያደርገውም የሚለውን ሐሳብ ባለፈውም በደንብ አንስተን ተመልክተናል። የዛሬው ሐሳቤ ላይ አንድ ሁለት ሐሳቦች ላይ በደንብ ማተኮር እፈልጋለሁ። የመጀመሪያው ምንድነው? የኢየሱስ ክርስቶስ መካከለኛ አስታራቂነት ነው። ኢየሱስ ክርስቶስ መካከለኛ አስታራቂ ነው። ያውም ብቸኛ መካከለኛ አስታራቂ። ደግሞ አለው ኢየሱስ ክርስቶስ ብቸኛ መካከለኛ አስታራቂ ነው። በጢሞቴዎስ ምዕራፍ 1 አንደኛ ጢሞቴዎስ ምዕራፍ 1 ቁጥር ምዕራፍ 2 ቁጥር 5 ላይ በሰውና በእግዚአብሔር ያለ መካከለኛ አንድ ነው ይላል። እርሱም ሰው የሆነ ኢየሱስ ክርስቶስ ነው ይላል። የግሪኩ ሚስቲስ ሳይሆን ሜሲቴስ በሚለው የግሪክ ቃል የአማርኛ ትርጉሙ ወይንም እንግሊዝኛውም ትርጉሙ አስታራቂ የሚል ትርጉም አለው እና ኢየሱስ ክርስቶስ በእግዚአብሔርና በሰው መካከል ያለ መካከለኛ የሆነ አስታራቂ ነው። ግዕዙ ህሩይ ይለዋል። አስታራቂ መካከለኛ ማለት ነው። የተመረጠ ማለት ነው ግዕዙ ማለት ነው። ስለዚህ ኢየሱስ ክርስቶስ መካከለኛ የሆነ አስታራቂ ነው። ይህንን ስንል ምን ማለታችን ነው? ኢየሱስ አማላጅ አይደለም እያለ ነው by the way ማለት ነው። የምልጃ መሰረታዊ ትርጉም ባለፈውም እንዳነሳነው የመጽሐፍ ቅዱስ መዝገበ ቃል ገጽ 56 ላይ የምልጃ መሰረታዊ ትርጉም፣ መሰረታዊ ትርጉም ማለት ሌሎችም ትርጉሞች አሉት ማለት ነው። ሌሎችም የተለያዩ የሚሰጡት ከዚህ ከዚህ አንጻር በዚህም ሊተረጎም ይችላል እየተባለ የሚሰጡት ብዙ አሉ። ነገር ግን የቃሉ መሰረታዊ ትርጉም ምንድነው? ልመና ነው። ምንድነው? ልመና ነው። ስለዚህ በልመና የሚደረግ እርቅ ሁሉ ምን ተብሎ ይጠራል? አማላጅም አስታራቂም ያስብለዋል ያንን አካል ማለት ነው። ነገር ግን ክርስቶስ ኢየሱስ መካከለኛ የሆነ ነው። ሌላ መዛግብተ ቃላትን ጠቅሰን ነበረ ባለፈው የኢትዮጵያ ቋንቋዎች ጥናትና ምርምር በአዲስ አበባ ማዕከል ያሳተመውን የኢትዮጵያ ቋንቋ መዝገበ ቃላት የሚለው መጽሐፍ ገጽ 76 ላይ አማላጅ ማለት ሶስተኛ ወገን በመሆን ለተለማኙ ሌላን አካል መለመን ነው ይላል። ስንተኛ ወገን በመሆን? ሶስተኛ ወገን። ክርስቶስ ኢየሱስ በፍጹም በእኛና በእግዚአብሔር መካከል የገባ ሶስተኛ ወገን አይደለም። እርሱ ራሱ ሰው የሆነ እርሱ ራሱ እግዚአብሔር የሆነ መካከለኛ ነው። ስለዚህ ኢየሱስ ክርስቶስ አምላክም ሰውም ሆኖ ነው ከራሱ ጋር ሰዎችን ያስታርቀው። ቅዱሳንስ ለምሳሌ ቅዱሳንን እኛ አማላጅ እንላቸው። አማላጅ ስንላቸው ግን በመካከለኛነት አይደለም። ቅዱሳን ከሰው ወገን ብቻ የሆኑ ናቸው። ከኔ ጋር ናቸው አይደለ? ቅዱሳን ከሰዎች ወገን ብቻ ሆነው ወደ እግዚአብሔር ነው ጸሎትን የሚያቀርቡት። እነርሱ ጸሎትን መመለስ ወይንም ደግሞ ለፈጣሪ የሚሰጠውን መልስ እነርሱ መስጠት አይችሉም። ስለዚህ ወደ ፈጣሪ መልስን ይሰጣሉ። እነርሱ ከፈጣሪ መልስ ይጠብቃሉ። ክርስቶስ ኢየሱስ ግን እንደዛ አይነት አይደለም። እርሱ ራሱ አምላክ የሆነ ነው። ስለዚህ የኢየሱስ ክርስቶስ አስታራቂነት መካከለኛነት ነው። የቅዱሳን አስታራቂነት ግን በአማላጅነት ነው። ያንን ምናልባት ቀጣይ ሌሎች ቀናት ላይ ስለ ቅዱሳን አማላጅነት ስንነጋገር በደንብ እናነሷለን። ነገር ግን ለዚህ ነው አቡነ ሺኖዳ ለምሳሌ ሲናገሩ የክርስቶስ ኢየሱስ መካከለኛነትና የቅዱሳን አማላጅነት በፍጹም አንድ አይደለም፣ ብዙዎች ግን አምታተው ይናገሩታል ይላል። ይሄኛውን ነው በርካቶችም ጋር የምንመለከተው ማለት ነው። ለእኛ የቅዱሳን አማላጅነትና የኢየሱስ ክርስቶስ መካከለኛነት በፍጹም አልተምታታብንም፣ አይምታታብንም። ኢየሱስ ክርስቶስም መካከለኛ ስለሆነ ነው አማላጅ የማንለው። ኢየሱስ ክርስቶስ መካከለኛ ነው ስንል እግዚአብሔርም ሰውም ነው እያልን ነው። ስለዚህ ኢየሱስ ክርስቶስ ሶስተኛ ወገን አይደለም እያለ ነው። ኢየሱስ ክርስቶስ ሶስተኛ ወገን ካልሆነ ደግሞ አማላጅ አይደለም እያለ ነው። ኢየሱስ ክርስቶስ መካከለኛ ሆኖ አስታርቆናል ስንል ያስታረቀን በቤዛነት እርሱ ራሱ መጥቶ ከኛ ጋር ነው ያስታረቀን ማለት ነው። ስለዚህ አማላጅ ሆኖ አይደለም ያስታረቀን ማለታችን ነው። ስለዚህ ኢየሱስ ክርስቶስ በፍጹም መካከለኛነቱ ራሱ አማላጅ አያስብለውም የምንልበት ምክንያት ይሄ ነው። ደቂቃን እያዩኝ ነው። ሌላኛው ነገር ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማያት ከሄደ በኋላ የእርሱ ድርጊት ምንድን ነው? በጣም ብዙ ነገሮች አሉ፣ cross examination ላይ የምናነሳቸው ነገሮች ማለት ነው። ለማንኛውም ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሳለ ለሰው ልጆች የሚከፈለውን ዋጋ ሁሉ ምን ብሏል? ከፍሏል። ዋጋችንን ሁሉ እርሱ ከፍሎልናል። ያልተከፈለ ዋጋ የለም በጌታችን በመድኃኒታችን በኢየሱስ ክርስቶስ። ያ ክፍያ ደግሞ ምን ተብሎ ይጠራል? Ransom ወይንም ደግሞ ቤዛነት፣ ቤዛ ተብሎ ይጠራል ማለት ነው። ክርስቶስ ኢየሱስ የሰው ልጆችን ያዳነው ሲመጣም የሰው ልጆችን ለማዳን እንጂ ሊያማልድ አይደለም የመጣው። ሲያድንም ያዳነው ደግሞ በምልጃ ሳይሆን በቤዛነት ነው። መጽሐፍ ቅዱስ የሚነግረን በቤዛነት እንዳዳነን ነው። መጽሐፍ ቅዱስ የሚነግረን ሰዎች ለዘላለም የሚታረቁት በክርስቶስ ኢየሱስ ቤዛነት እንደሆነ ነው። ስለዚህ ክርስቶስ ኢየሱስ ስለ ሰዎች ኃጢአት የሚደረግን ሁሉ በዚህ በምድር ላይ ሳለ አድርጎ ዛሬ በአባቱ ቀኝ በሰማያት ተቀምጧል። ዕብራውያን ምዕራፍ 1 ቁጥር 3 ላይ ቅዱስ ጳውሎስ በግልጽ እንደነገረን ኃጢአታችንን በራሱ ስልጣን ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ኃጢአታችንን በራሱ ስልጣን ካነጻ በኋላ ነው የሚለው። ምን ካለ በኋላ? ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። በሰማያት በግርማው ቀኝ ተቀምጦ ምን ይሰራል? ዕብራውያን ምዕራፍ 2 ቁጥር 17 እንደሚነግረን ለዘላለም የሚምር ሊቀ ካህን ነው ይላል። ለዚህም እኮ ነው ዕብራውያን ሐዋርያ ሥራ ምዕራፍ 7 ላይ እስጢፋኖስ ወደ እግዚአብሔር ሲጸልይ ጌታ ኢየሱስ ክርስቶስን ቆሞ ተመልክቶት ምንድን ነው ያለው? አቤቱ ኃጢአታቸውን አትቁጠርባቸው። ለምን? የሚምር ሊቀ ካህን ሆኖ በሰማያት ስላለ ኢየሱስ ክርስቶስ። ስለዚህ የሚምር ሊቀ ካህናት ስለሆነ ኃጢአታቸውን አትቁጠርባቸው ይቅር በላቸው ብሎ ሲጸልይ እንመለከታለን። ኢየሱስ ክርስቶስ የሚምር ኃጢአትንም የሚያስወግድ እርሱ ራሱ ፈራጅም ስለሆነ ነፍሴን ተቀበላት እያለ እስጢፋኖስ ሲናገረው እንመለከታለን። ስለዚህ ጌታችን ኢየሱስ ክርስቶስ ዛሬ በምድር ላይ የሰው ልጆችን ሲምር፣ ቅድስት ቤተክርስቲያንን በዘላለም ጠብቆቱ ሲጠብቅ፣ የሰው ልጆችን ሁሉ ሲመግብ የሚኖር ዘላለማዊ አምላክ ነው ማለት ነው። መጽሐፍ ቅዱስም የሚነግረን ይህንን ነው። ኢየሱስ ክርስቶስ ዘላለማዊ ሊቀ ካህናት ነው ሲለን ሊቀ ክህነቱ በፍጹም እንደ ብሉይ ኪዳኑ ያለ አይደለም። የብሉይ ኪዳን ሊቀ ክህነት በምልጃ የሆነ ነው። የብሉይ ኪዳን ሊቀ ክህነት የእንስሳትን መስዋዕት በማቅረብ የሆነ ነው። የብሉይ ኪዳን ሊቀ ክህነት ጊዜያዊ የሆነ ነው። የክርስቶስ ኢየሱስ ክህነት ግን በፍጹም ጊዜያዊ አይደለም፣ በፍጹም በምልጃ የሆነም አይደለም። በቤዛነት የሆነ እናም ደግሞ አንዴ ብቻ የተደረገ ለዘላለም የሚሆን ነው። ኢየሱስ ክርስቶስ ዛሬም ስለ ኃጢአታችን የሚያደርገው አንዳችም ነገር የለም። ዕብራውያን ምዕራፍ 9 በደንብ አድርጎ ያንን የሚያስረዳው ምናልባት cross examination ላይም በደንብ እናነሳዋለን። ስለ ኃጢአታችን አንድ ጊዜ ከተሰዋ በኋላ ይላል ዳግመኛ ለሁለተኛ ጊዜ የሚገለጠው ያ ይድኑ ዘንድ ያድናቸው ዘንድ ለሚጠባበቁ ሰዎች ነው። ያድናቸው ዘንድ ለሚጠባበቁትም ደግሞ የሚገለጠው ያለ ኃጢአት ነው። ማለትም ዳግም ኢየሱስ ክርስቶስ ሲመጣ ማለት ነው። ስለዚህ ዛሬም ስለ ኃጢአታችን ኢየሱስ ክርስቶስ ይታይልናል ብሎ መናገር በፍጹም መጽሐፍ ቅዱሳዊ ያልሆነ ስህተት ነው ማለት ነው። ደቂቃ አለኝ።
አልቋል። እንደውም ሳያልፍ አይቀርም።
እሺ መልካም፣ አመሰግናለሁ።
እሺ
እሺ እሺ
እሺ፣ ከ5 ይላል እኔ ጋር። ስለዚህ ከ15 ላይ አቆማለሁ።
እሺ መልካም።
እሺ፣ ይህን መልእክት የምሰሙ ሁላችሁም የጌታችን የኢየሱስ ክርስቶስ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። እውነትን የሚገልጥ ጌታ መንፈስ ቅዱስ እውነትን ይግለጥ። እንደ ሊዲያ ልባችሁን ከፍቶ እውነት እንደምትሰሙ እርግጠኛ ነኝ። ወደ ሀሳብ እገባለሁ። ርዕሳችን እንግዲህ ስለ ኢየሱስ ክርስቶስ ምልጃ ዙሪያ ነው። ኢየሱስ አማላጅ ነው ወይ የሚል ጥያቄ አንስተን ነው እየተወያየን ያለ ነው። ስለዚህ ባለፈው የነበራችሁ ሰዎች እንደምታስታውሱት ስለ ኢየሱስ ክርስቶስ ምልጃ የተለያዩ የመጽሐፍ ቅዱሶችን ሀሳቦች ወደ እናንተ ሳደርስ ነበር። ዛሬም እንደዛ ማድረግ እንቀጥላለሁ። የበለጠ ደግሞ ከሐዋርያት በኋላ የተነሱ መምህራኖች በዚህ ጉዳይ ላይ ምን ተናገሩ የሚሉትን ሀሳቦች በጣም አድርጌ ስለምዳስስ ኦርቶዶክሳውያን በጣም ልባችሁን ከፍታችሁ እንድትሰሙኝ በአክብሮት እጠይቃለሁ። እንግዲህ እንደሰማችሁት እስካሁን ድረስ ባነበረው 10 ደቂቃ የኢየሱስን ምልጃ ላይ ብዙ አልዳሰሰም። እኔ ወደዛ ሀሳብ ግን ስገባ የመጀመሪያው ነጥቤ ባለፈው የጠቀስከው አንድ መጽሐፍ ነበር፣ አማርኛ መዝገበ ቃላት። ይህ መጽሐፍ ማለት ነው። ይህን መዝገበ ቃላት ጠቅሰ ነበር። አሁንም ስጠቅሰው ሰምቻለሁ። ግን በጣም በሚያሳዝን ሁኔታ የጠቀስከው እዚህ ላይ ስጠቅሰው ግን ቆራርጠን የጠቀስከው ለምን ያንተን ሀሳብ ብቻ የሚደግፍልን ፈልገን የጠቀስከው። ለምሳሌ ላንብብላችሁ። ገጽ 70 ላይ በደምብ ስሙኝ። ገጽ 70 ላይ ስለ ምልጃ የሚያወራውን ሀሳብ እንደዚህ የሚል እናገኛለን። ምልጃ የሚለውን ገጽ 70 አማላጅ የሚለውን ሲናገር ሁለት ትርጉም ይሰጧል። አንደኛ አስታራቂ ሽማግሌ፣ ይኸውላችሁ አማላጅ የሚለው አስታራቂ ምን ሽማግሌ። አሁን ወንድሜ አቡ ያነበበው ግን ሁለተኛው ቁጥር ላይ ሄዶ ነው። አንዱ ለሌላው ተለማኝ ለለማኝ ይቅርታ እንዲያደርግ ወይም የሚፈልገው እንዲፈጽምለት በለማኙ ስም ተለማኙን የሚጠይቅ የሚለውን ብቻ ነው ያነበበው። ቁጥር አንድን ዘሎታል። ለምን ከተባለ ከሀሳቡ ጋር ስለሚጋጭበት ቁጥር አንዱን edit አድርጎ ነው ያነበበው። ሙሉ ግን የሚለው ቁጥር አንድ ነው ብሎ የሚጀምረው ቁጥር አንድ ምንድን ነው? አስታራቂ ሽማግሌ ብሎ ይሄ አማርኛ መዝገበ ቃላት የኢትዮጵያ ቋንቋዎችና ጥናት ያዘጋጀው ይናገራል። ስለዚህም ስንጠቅስ ሙሉ ነገር እንጥቀስ፣ ለእኛ ሀሳብ ብቻ አንቆራርጥ። እንግዲህ ልብ በሉ፣ ይህን መዝገበ ቃላትን ቆራርጦ የሚጠቅስላችሁ ከሆነ መጽሐፍ ቅዱስን ደግሞ የበለጠ ቆራርጦ እንደሚጠቅስ በማስረጃ ደግሞ አሁን አሳያችኋለሁ። የመጀመሪያው ነገር ስለ ኢየሱስ ክርስቶስ ምልጃ ስናወራ ምንም አያሻማም። የኢየሱስ ክርስቶስ ምልጃ በአዲስ ኪዳን መጽሐፍቶቻችን ላይ በጣም በብዙ ቦታ ተጠቅሶ እናገኘዋለን። በጣም ትኩረት እንድናደርግበት እንፈልገው ዛሬም ሮሜ 8:34 ላይ ሮሜ 8:34 ላይ ከሐዋርያት በኋላ የተነሱ መምህራን ምን ብሎ ተናገሩ የሚሉትን ሀሳቦች ወደ እናንተ አደርሳለሁ። ሮሜ 8:34 ላይ በተለይም ጆን ደማስከስ ይህንን ሲተረጉም እንደዚህ ይላል። Is he who intercedes፣ ልብ ብላችሁ ስሙኝ። Is he who intercedes for us other than he who is at the right hand of God። ምን ማለት ነው? ስለኛ የሚማልደው በእግዚአብሔር ቀኝ ካለው ሌላ አለን ብሎ ይጠይቃል። መልሱ ምንድን ነው? የለም። በእግዚአብሔር ቀኝ ካለው ውጪ ስለኛ የሚማልድ ሌላ የለም ብሎ ጆን ደማስከስ Nicene and Post Nicene Fathers series 2 volume 9 page 200 ላይ ይናገራል። ከኢየሱስ ውጪ ስለኛ የሚማልድ ሌላ የለም ብሎ ጆን ደማስከስ ተናግሯል። ሌላ ወንድማችን ሲናገር አዎ እነዚህ ጥቅሶች ቢኖሩም ኢየሱስን አማላጅ ብለን አንጠራውም የሚል ሐሳብ አምጥቷል። ለዚህም ደግሞ እንደ ምሳሌ ያነሳው ምንድን ነው? አንድ ሰው እንዳጋጣሚ ሸክም ቢሸከም ያን ሰውዬ ተሸካሚ ወይም ደግሞ እሱ መጥራት ስላልፈለገ ነው ወይም ኩሊ ብለን አንጠራውም የሚል ሀሳብ አምጥቷል። ያ ሰውዬ እኮ የተሸከመው በድንገት ነው፣ አገኘ፣ በድንገት ተሸከመ። በዚሁ ምሳሌ ወደ ኢየሱስ ስናመጣ ኢየሱስ በድንገት ነው እንዲህ ያማለድን? በድንገት ነው ምልጃን ያቀረበው? ድንገት መንገድ ላይ ሲያልፈው አይ ለእነዚህ ሰዎች እስቲ ላማልድ ብሎ ነው ምልጃን ያቀረበው? በፍጹም አይደለም። ምልጃን ያቀረበው ሆን ብሎ ነው። ኢየሱስ እያንዳንዱን ነገር የሚሰራው በራሱ እቅድና ፕላን ነው። እያንዳንዱን ነገር የሚያደርገው እያንዳንዱን እንኳን ምልጃ ይቅርና አንዱን አላዛር ለማስነሳት በእቅዱ በሱ timing እስከሚሞት ድረስ ጠብቆ መልእክት ከደረሰው ቆይቷል። እስከሚሞት ድረስ ጠብቆ ሂዶ ነው ያስነሳው። እያንዳንዷን ነገር የሚያደርገው በእቅድ ነው። ስለዚህ ምልጃውንም የፈጸመው በእቅድ ነው እንጂ በድንገት እንደ ኩሊው ኦ ላግዛቸው እስቲ ለነዚህ ሰዎች እስቲ ምልጃ ያስፈልጋቸዋልና እስቲ ለአንዴ ላማልዳቸው ብሎ አይደለም። በቃ ምልጃውን የፈጸመው deliberately ነው፣ ሆን ብሎ ነው ያደረገው። ለምን ያስፈልገናል አማላጅ፣ ምልጃ ስለሚያስፈልገን አማላጅ ሆኖ እሱ መጣ። አማላጅ ሆኖ እሱ መጣ። አማላጅ ያለው ሰው አንድ ነገር አንስቶ ነበር። አንድም የቤተ ክርስቲያን አባት ኢየሱስን አማላጅ ብሎ የጠራ ሰው የለም ብሎ ተናግሯል። እንግዲህ ይህን ድፍረት ከየት እንዳገኘው ግራ ነው የገባኝ። ለምን እንደዛ ብሎ የጠሩ አባቶች አሉና። ለምሳሌ አንዱን ልጥቀስ። ሳይፕሪያን ወይም ሲፕሪያን የሚባለው The Epistle of Cyprian የሚል መጽሐፍ አለው። The Epistle of Cyprian እዛ ላይ በ volume 5 ወይም ደግሞ በተረጎሙት Ante-Nicene Fathers volume 5 page 332 ላይ ገጽ 332 ላይ እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እስከ 2 ጠበቃ የሚለውን ሲተረጉም ወይም ሲያስተምር እንደዚህ ይላል። John also proves፣ በደምብ ስሙኝ። John also proves that Jesus Christ the Lord፣ የወላችሁ Jesus Christ the Lord is our advocate። ኢየሱስ ምንድን ነው? Our advocate ነው። ምን ማለት ነው? የኛ ጠበቃ ነው። Is our advocate ካለ በኋላ and intercessor። Intercessor ምን ማለት ነው? አማላጅ ማለት ነው። በአማርኛ ይምጣልኝ ካላለ በስተቀር intercessor ማለት አማላጅ ማለት ነው። Intercession ምን ስንልስ ምልጃ ማለት ነው። Intercessor ሲሆንስ አማላጅ ማለት ነው። ለዚህ ነው Cyprian is our advocate and intercessor for our sins ብሎ ተርጉሟል። ጠበቃ የሚለውን ሲተረጉም is our ምን intercessor። Intercessor ምን ማለት ነው? አማላጅ ማለት ነው። ኢየሱስን አማላጃችን ብሎ ጽፏል። እንግዲህ ከኒቂያ ጉባኤ በፊት የነበረ ማለት ነው። Ante ማለት ያው post ነው። ከኒቂያ ጉባኤ በፊት የነበሩ አባቶች በሁለተኛው ክፍለ ዘመን ላይ ያሉ አባቶች ማለት ነው። ኢየሱስን ምን ብሎ ጠርቶታል? አማላጅ ብሎ ጠርቶታል። ስለዚህ አንድም የቤተ ክርስቲያን አባት አማላጅ ብሎ አልጠራውም የሚለው ሐሳብ ውድቅ ሆኗል ማለት ነው። ውድቅ ነው። ምክንያቱም ሕያው ምስክር በእጃችን ስላለ። ሌላው ይህን አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 1 እስከ 2 ጀምሮ ያለውን የ Father ታድሮስ ያዕቆብ ማላቲ የተረጎሙትን ልናገር። ታድሮስ ያዕቆብ ማላቲን ይህን ሲተረጉሙ እንደዚህ ነው ያሉት። ገጽ 14 ላይ ስለ ኢየሱስ ክርስቶስ ሲናገሩ ኢየሱስ is our paraclete ብሎ ተርጉሟል። Paraclete ጵራቅሊጦስ ነው ብሎ ተርጉሟል። ታዲያ እሱ ጵራቅሊጦስ ከሆነ ኢየሱስን ጵራቅሊጦስ ካል መንፈስ ቅዱስንም ጵራቅሊጦስ ካል ልዩነቱ ታዲያ ምንድን ነው ብሎ ይጠይቃሉ። ልዩነቱ ምንድን ነው ብሎ ይጠይቃሉ። ከዛ ይመልሳሉ። ልዩነቱን ሲናገሩ is our paraclete ካሉ በኋላ እንደዚህ ይላል። ቃል በቃል ላንብብላችሁ። Paraclete means intercessor። የወላችሁ paraclete means intercessor። Intercessor ምን ማለት ነው? አማላጅ ማለት ነው። ስለዚህ አማላጁ መንፈስ ቅዱስ በዛ አግባብ ሳይሆን ለኢየሱስ ክርስቶስ ነው የሚቀጸለው። አማላጅ ነው። ለመንፈስ ቅዱስ ምንድን ነው? Comforter ነው። ጵራቅሊጦስ ሲባል መንፈስ ቅዱስ አጽናኝ ማለት ብቻ ነው። ለኢየሱስ ግን ጳራቅሊጦስ ስንል ወይም paraclete ስንል ምን ማለታችን ነው ይላሉ? Intercessor ነው ማለት ነው። ምን ማለት ነው intercessor? አማላጃችን ነው። ስለኛ የሚማልድ ነው። ኢየሱስ ክርስቶስ። የሚናገሩት ማን ናቸው? Father ታድሮስ ያዕቆብ ማላቲ። ለማታውቋቸው ሰዎች በግብጽ ውስጥ ያሉ የኮፕቲክ ቤተክርስቲያን ጳጳስ ናቸው። በተለይም የእሳቸው መጽሐፎች Patristic literature ነው የሚባለው። የቀደሙ መምህራኖችን መሰረት አድርጎ ነው የሚተረጉሙት። ስለዚህ የቀደሙ መምህራኖች ምን ይላሉ በዚህ ጉዳይ ላይ? ኢየሱስ is our ምን intercessor፣ ስለኛ የሚማልድ ነው የሚለውን አንደኛ ዮሐንስ መልእክት ምዕራፍ 2 ላይ ያለውን ሲተረጉሙ እናገኛለን። ቅድም ጠቅሼላችኋለሁ። የመጀመሪያው ነገር ወንድማችን ሲያነብ በአማርኛ መዝገበ ቃላትን ቆርጦ ነው ያነበበላችሁ፣ እሱን አስተካክያለሁ። ሁለተኛ ደግሞ ሲፕሪያን አማላጃችን ነው ኢየሱስ ብሎ አስተምሯል። አንደኛ ዮሐንስ ያለውን ጠበቃ የሚለውን ሲተረጉም፣ ሶስተኛ ደግሞ Father ታድሮስ ያዕቆብ ማላቲ አንደኛ ዮሐንስ መልእክት ምዕራፍ 2ን ሲተረጉሙ ጵራቅሊጦስ ነው። ጵራቅሊጦስ ማለት ግን አጽናኝ ማለት አይደለም። ለኢየሱስ ሲሆን ምን ማለት ነው? Intercessor ማለት ነው፣ አማላጅ ማለት ነው፣ ወይም ደግሞ የሚማልደው ማለታችን ነው ብሎ ተርጉሟል። ደቂቄን ጨርሻለሁ መሰለኝ።
ሰዓትህን በአግባቡ ተጠቅመሃል። እሺ፣ አምስት አምስት ደቂቃ ነው መሰለኝ ከዚህ በኋላ ያለናል። Rebuttal 5 ደቂቃ ነው።
አዎ፣ አምስት አምስት ደቂቃ።
እሺ መልካም። በእግዚአብሔር ስም የእውነተኛዋ ቅድስት ቤተክርስቲያን ኦርቶዶክሳዊት ተዋሕዶን ትምህርት በግልጽ እናገራለሁኝ። ወንድማችን ያው የመግቢያውን ደቂቃ ሙሉ ለሙሉ የ rebuttal session ሰዓት አድርጎታል፣ በሚያሳዝን ሁኔታ ማለት ነው። መግቢያው ላይ ሙሉ ለሙሉ የኔ መግቢያዎች rebuttal በማድረግ ነው የጨረሰው እና ለማንኛውም ግን ያነሳቸውን ሀሳቦች አንዳንድ ነገሮች ለማለት ያህል የመጀመሪያው የአማርኛ መዝገበ ቃል ላይ ያቀረበውን ነገር የአማርኛ መዝገበ ቃል ገጽ 70 ላይ የሚናገረውን ነገር አሁንም ድጋሚ ላንብብላችሁ እዚሁ ጋር ስላለ ማለት ነው፣ ጽፌውም ስላለሁኝ ማለት ነው። አንዱ ለሌላው ተለማኙ ለለማኙ ይቅርታ እንዲደረግለት ወይም የሚፈልገውን ጉዳይ እንዲፈጽምለት በለማኙ ስም ከተለማኙ ጠየቀ፣ ለመነ፣ ሶስተኛ ወገን በመሆን ይላል። ከዛ በኋላ ቀጥሎ አማላጅ የሚለው ማለደ የሚለውን በዚህ መልኩ ከተረጎመ በኋላ አማላጅ የሚለውን ደግሞ ከታች አስታራቂ፣ ሽማግሌ ይልና ሁለተኛ ደግሞ አንዱ ለሌላው ተለማኙ ለለማኙ ይቅርታ እንዲደረግለት ወይም የሚፈልገውን ነገር እንዲፈጸምለት በለማኙ ስም ተለማኙን የሚጠይቅ ሶስተኛ ወገን ይለዋል። መዝገበ ቃላትን ስንጠቅስ ምንም የምንጨምረውም የምንቀንሰውም ነገር አይኖርም። ቢኖርም ደግሞ ሲጀመር ሙሉ ለሙሉ በነገራችን ላይ ሲጀመር የምልጃ ትርጉም ላይ በፍጹም ማስታራቂነት የሚል ሀሳብ የለም። ባለፈውም አላልንም፣ አሁንም አንልም። የሚተረጉምበት አውድ አለ። ነገር ግን የምልጃ መሰረታዊ ትርጉም ምንድን ነው? የመጽሐፍ ቅዱስ ማህበር በግልጽ እንዳስቀመጡት ልመና ነው ነው። መሰረታዊ ቃሉ ምንድን ነው? ልመና ነው ነው። መዛግብተ ቃላት ደግሞ ቀጥታ ላይወሰዱም ይችላሉ። ለምሳሌ የደስታ ተክለወልድ ካልተሳሳትኩኝ የደስታ ተክለወልድ መዝገበ ቃል ላይ አማላጅ በሚለው ውስጥ ኢየሱስን፣ ማርያምን፣ ሐዋርያትን ሁሉም አማላጅ ናቸው ብሎ ይጠቅሳል። ያንን ነገር እኛም ኦርቶዶክሳውያንም አንቀበለውም፣ ወንድማችን ኦርቶዶክሳዊ ያልሆነ ወንድማችንም ደግሞ በፍጹም አይቀበሉም ያንን ማለት ነው። ስለዚህ መዛግብተ ቃላትን ስንተረጉም ለቃሉ የሰጡትን definition ብቻ በተለይም ደግሞ በመሰረታዊነት የተረጉሙትን ነው ማለት ነው። በመቀጠል ደግሞ ሌላኛው ያነሳው ነገር አዎ ከሐዋርያነ አበው ጋር በተያያዘ አንድ ነገር ላስቀምጥላችሁ። ሐዋርያነ አበው በተለይም በነገራችን ላይ በመጀመሪያዎቹ century የነበሩትን ከኒቂያ በፊትም የነበሩ ሐዋርያነ አባቶች ኦርቶዶክሳዊ መሆናቸውን ወንድማችን ማመኑ እጅግ በጣም ደስ የሚያሰኝ ነው። እውነተኛዋ ቤተክርስቲያን የኛ የእውነተኛዋ ቤተክርስቲያን አባቶች መሆናቸውንም መመስከር በጣም ትልቅነት ነው እና ለዛ በእጅጉ እያመሰገንን የእውነትም ኦርቶዶክሳዊ አባት ስለሆኑ ማለት ነው። እኛ አባቶች በተለያዩ መጽሐፎቻቸው ላይ ማለት ነው intercession የሚለውን ቃል ሲተረጉሙት ወንድማችን ለምሳሌ የጠቀሳቸው ነገሮች ነበሩ እና እሱን ከመዘርዘሬ በፊት ግን አንድ ነገር አስቀምጬ ማለፍ እፈልጋለሁ። የእነዚህን ቅዱሳን ትምህርት ቅድስና ትምህርታቸውን አይደለም ሲጀመር ቅድስናቸውን ታምንበታለሁ የሚለውን ምናልባት እንትን ምንድን ነው cross examination ላይ በደንብ የምናነሳው ይሆናል ማለት ነው። ትምህርታቸውን ሲጀመር ታምንበታለሁ። ትምህርታቸው የማይታመንበት ከሆነ ወይንም ትምህርታቸውን የማናምንበት ከሆነ በፍጹም እነርሱ እንደ ማስረጃ አይጠቀሱም። ከኔ ጋር ናቸው አይደለ? በፍጹም እንደ ማስረጃ ሊጠቀሱ በፍጹም አይችሉም። ምክንያቱም ስለማያምንባቸው ማለት ነው። ስለዚህ እንደ ማስረጃ በፍጹም የመጥቀስ ስልጣን አይኖረውም የእነርሱን መጽሐፍ ቅድስናቸው ታምኖበት የእነርሱ ቅድስና ካልታመነ በቀር ማለት ነው። ይሄኛውን ነገር በመጀመሪያ ልትይዙ ይገባል። በሁለተኛነት ደግሞ እነዚህ ቅዱሳን አሁን ለምሳሌ ወንድማችን የጠቀሳቸው የተለያዩ ስፍራዎች ነበሩ። በውጭ ዓለም still now ማለት ነው intercession የሚለውን ቃል በኦርቶዶክስ በ Oriental ኦርቶዶክስ አባቶች ዘንድ ሲጠራ አስታራቂ በሚለው ትርጉም ነው። Intercession የሚለው ትርጉም አማላጅ የሚል ትርጉም ብቻ አይደለም ያለው። ወንድማችን እንደዛ አድርጎ ነው ሲናገር የነበረው ማለት ነው። በፍጹም አይደለም። Intercession የሚለው ቃል አስታራቂ የሚልም ትርጉም አለ። ስለዚህ እነዚህ አባቶች intercession የሚለውን ቃል ሲጠቀሙት አስታራቂ የሚለውን ቃል ለመግለጽ ነው። ምክንያቱም በነዛ ክፍሎች ለምሳሌ ወንድማችን የገለጻቸው እነዚህ ቅዱሳን የተረጎሙባቸውን ስፍራዎች ስንመለከት የክርስቶስ ኢየሱስን ቤዛዊ አስታራቂነት የሚገልጹ ስፍራዎች ናቸው። ለምሳሌ የአንደኛ ዮሐንስ ምዕራፍ 2ን ብንመለከት ደቂቃዬን እያየሁኝ አንደኛ ዮሐንስ ምዕራፍ 2ን ብንመለከት ኃጢአትን አታድርጉ፣ ኃጢአትን ብታደርጉ ግን ከአብ ዘንድ ምን አለን? ጠበቃ አለን ይልና ከታች ምንድን ነው የሚለው? ቁጥር 2 ላይ እርሱም የኃጢአታችን ማስተሰሪያ ነው። የሰው ልጆች የኃጢአት ማስተሰሪያ የሆነው የክርስቶስ ኢየሱስ ቤዛነት ነው። የክርስቶስ ኢየሱስ ደም ነው። ስለዚህ ኃጢአትን አታድርጉ፣ ብታደርጉ ግን ከላይ የሚናገረው ነገር አለ ደግሞ ምዕራፍ 1 ላይ ማለት ነው። በኃጢአታችን ብንናዘዝ ይቅር ሊለን ከአመፃም ሊያነጻን የታመነ ጌታ ነው ይለናል። ስለዚህ ይቅር በማለት በኃጢአታችን ስንናዘዝ ይቅር በማለት ስለሚያጽናናን ፓራክሊተን ተብሎ ተገለጸ። እንዲሁም ደግሞ ለሰዎች ልጆች ከሳሻችንን against ሆኖ ስለሚቆም ጠበቃችን ተባለ፣ የክርስቲያኖች ጠበቃ ተባለ ክርስቶስ ኢየሱስ እንጂ በፍጹም ይህ ክፍል ኢየሱስ ክርስቶስን አማላጅ የሚያስብለው አይደለም። ስለዚህ የሰው ልጆች ሰዎች ኃጢአት ሲሰሩ በክርስቶስ ኢየሱስ ቤዛነት ከእግዚአብሔር ጋር ስለሚታረቁ ነው አስታራቂ የሚለውን ቃል እንጂ በፍጹም ኢየሱስ ክርስቶስን አማላጅ ብለው ይጠሩ። አማላጅ የሚለውን ሲጀመር የቀደሙት አባቶች አማላጅ የሚለውን concept የሚረዱት በልመና ነው። ለምሳሌ ወንድማችን ባለፈው በተደጋጋሚ ሲያነሳ የነበረው ቅዱስ ዮሐንስ አፈወርቅ ሮሜ 8:34 የተረጎመበት ክፍል ላይ የሚማልደው የሚለውን ክፍል የሚለምነው በሚል ነው የተረጎመው። ምክንያቱም መሰረታዊ ትርጉሙ ልመና ስለሆነ ማለት ነው። ቅዱስ ዮሐንስ አፈወርቅም አልተሳሳተም። ለዚህም ነው እዛ አንድምታው ላይ ኢየሱስ ክርስቶስማ የሚለምን ከሆነ ይህንን ቃል አይተን ኢየሱስ የሚለምን አማላጅ ነው የምንለውማ ከሆነ ከዚህ ከዚህ ጋር እኮ ይጋጫል። ኢየሱስ ክርስቶስ እኮ ከአብ ጋር እኩል ነው። ስለዚህ ከአብ ጋር እኩል መሆኑ ከአብ ጋር አንድ መሆኑ የተገለጸባቸው ስፍራዎች ጋር ይጋጫል እያለ ቅዱስ ዮሐንስ አፈወርቅ እነዚህ ነገሮች የሚያነሳው ማለት ነው። ለምን ማማለድ የሚለው ቃል በልመና ነው የሚፈቱት ማለት ነው የመጀመሪያዎቹ አባቶች። ስለዚህ intercession የሚለውን ቃል ሲጠቀሙ በፍጹም ኢየሱስን አማላጅ ለማለት አይደለም፣ አስታራቂነቱን ለመግለጽ እንጂ። ቅዱሳን ደግሞ ማን ነው ቅድስት ቤተክርስቲያናችን ደግሞ ከመጀመሪያው ክፍለ ዘመን ከሐዋርያትም ጀምሮ በክርስቶስ ኢየሱስ ቤዛነት በክርስቶስ ኢየሱስ አስታራቂነት ምን እንላለን? እናምናለን። ሀሳቤን ሳልጨርስ ሰዓት ያልቋል። 5 ደቂቃ ሞልቷል።
አዎ ሰዓት አልቋል። እሺ እንግዲህ ያነሷቸው አራት መሰረታዊ point ኦች ነበሩ። የመዝገበ ቃላቱን ያውን ጥሩ አድርጎ ጠቅሶላችኋል። እንደዚህ ነው የሚጠቀሰው ሙሉ ሀሳቡን ማለት ነው። ወደ ቅድሙ ሀሳብ ስንመጣ intercession አላልኩም። የ Father ታድሮስ ማላቲን አዎ ብያለሁ። የሳይፕሪያን ግን ሲናገር intercession አይደለም ያለው፣ intercessor ነው ያለው። በቃ intercessor እኮ ማለት አማላጅ ማለት ነው። ሌላ ነገር እኮ የለውም። ማየት ትችላላችሁ። መዝገበ ቃላት ጎግል አድርጉ። Intercessor ማለት አማላጅ ማለት ነው። ቀጥተኛ ትርጉሙ ሌላ ነገር የለውም። Intercessor አማላጅ ማለት ነው። ስለዚህ ቃል በቃል አማላጅ ብለው የቀደሙ መምህራን ተናግሯል። ሌላው ኦርቶዶክሳዊ ናቸው ብለሃል የሚለው ሀሳብ እንኳን እነሱ ይቅርና እኔም ኦርቶዶክሳዊ ነው እምነቴ። ኦርቶዶክስ ነኝ አላልኩም፣ ግን ኦርቶዶክሳዊ ነው እምነቴ። ምን ማለት ነው? ቀጥተኛ ነው እምነቴ ማለት ነው። የእነሱም ትምህርታቸው ቀጥተኛ ነው እንጂ ኦርቶዶክስ ተቋም ውስጥ በሚል ሀሳብ አይደለምና ሀሳቦች እንደዚህ ባይምታቱ ደስ ይለኛል። ሌላው ልጨምርላችሁ፣ ቅድም ሰዓት ስላለቀ ነው የቆምኩት። በኢየሱስ ክርስቶስ መካከለኝነት ዙሪያ ላይ የተወሰኑ ሀሳቦች ልናገር። Mediator የሚለው ሀሳብ፣ mediator የሚለው መካከለኛ የሚለው ሀሳብ ምን ምንን ይዛል የሚሉትን እስቲ ላሳያችሁ። የመጀመሪያው ነገር አማላጅ ማለት ነው። መካከለኛ ማለት አማላጅ ማለት ነው። ቅድም ሲናገር ከዚህ በፊትም ሲናገር አማላጅ ማለት አይደለም ብሏል። ግን አማላጅ ማለት ነው። እኔ ማስረጃ ላይ ምንድነው ማስረጃ ካላችሁኝ ገጽ ቅድም የጠቀሰው መጽሐፍ ያው ቅድም የአማርኛ መዝገበ ቃላትን ሲጠቅስ ነበር ምልጃ ምንድን ነው የሚለውን ሀሳብ። ስለዚህ እሱ ከጠቀሰው መጽሐፍ እኔም መካከለኛ ምን ማለት ነው የሚለውን ላንብብላችሁ። ገጽ 41 ላይ በደንብ አድርጋችሁ ስሙኝ። ገጽ 41 ላይ መካከለኛ እንደዚህ ይላል። በሁለት ወገኖች መካከል ለማስታረቅ የሚቆም በመጽሐፍ ቅዱስ መካከለኝነት በእግዚአብሔር ፊት ለበደለኞች የሚያማልድና ከእግዚአብሔር ምሕረትን የሚያስገኝ ነው። በብሉይ ኪዳን ካህናትና ነቢያት በእግዚአብሔርና በሕዝቡ መካከል የመካከለኝነት ስራ ይሰሩ ነበር ካለ በኋላ ስለ ኢየሱስ ክርስቶስ መካከለኝነት ሙሴ በመካከለኝነቱ ከኢየሱስ ክርስቶስ ጋር ተነጻጽሯል። ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው በማለት ይናገራል። ስለዚህ እሱ የጠቀሰው ወንድማችን አቡ የጠቀሰው ከዚህ መጽሐፍ ነው ማነብላችሁ ከራሱ የመጽሐፍ ቅዱስ መዝገበ ቃላት ገጽ 40 ላይ መካከለኛ ምን ብሎ ፈቶታል? ለበደለኞች የሚያማልድ ነው። ስለዚህ መካከለኛ ነው ስል የሚያማልድ ነው የሚል ትርጓሜም እንዳለው እናያለን። አንደኛ ማስረጃ የቃሉ ትርጉም። ሁለተኛ ማስረጃ ምንድነው ደግሞ ካላችሁኝ አሁንም ታድሮስ ያዕቆብ ማላቲ አንደኛ ዮሐንስ መልእክትን ሲተረጉሙ እንደዚህ ይላሉ። በተለይም ቅድም ስለ ሶስት ወገኖች ሲናገር ነበርና ዮሐንስ አፈወርቅ እንደዚህ ይላል መካከለኛ የሚለውን ሲተረጉም John Chrysostom ዮሐንስ አፈወርቅ says that the mediator communicates with two parties To mediate between them። ይኸውላችሁ two party አለ ይላል። መካከለኛ ነው ለማለት ሁለት ፓርቲ ያስፈልጋል። መካከለኛውስ በመካከላቸው ይገባል። ምን ሆኖ? ሶስተኛ ወገን ሆኖ በመካከላቸው ይገባል። Between them በማንና በማን? በሁለቱ ፓርቲዎች በሁለቱ አካላት መካከል ይገባል በማለት ይናገራል። እንደውም mediator between two distinct person ነው የሚለው፣ አካላት በሁለት አካላት መካከል የሚገባ ነው መካከለኛው። ይህስ ምንድነው ስንል ከምልጃ ጋራ ይናገራሉ። በተለይም ገጽ 30 ላይ እንደዚህ የሚል ቃል ይጠቀማሉ። ገጽ 30 ላይ ላንብብላችሁ። አንደኛ ጢሞቴዎስ መልእክትን ሲተረጉሙ Father ታድሮስ ያዕቆብ ማላቲ ገጽ 30 ላይ እንደዚህ ይላሉ። Whoever፣ በደምብ ስሙኝ፣ whoever denies the manhood of Jesus cannot be reconciled። የኢየሱስ ክርስቶስን ሰውነት የሚክድ፣ ይኸውላችሁ የኢየሱስ ክርስቶስን ሰውነት የሚክድ cannot be reconciled with God፣ ከእግዚአብሔር ጋር ሊታረቅ አይችልም። ለምን? Through the intercession of the mediator። ምንድን ነው እያሉ ያሉት? በመካከለኛው በኩል ምልጃ ሊቀርብ ያስፈልገዋል። Intercession of the mediator። ይህን የተረጎሙት mediator የሚለውን ሀሳብ መካከለኛ የሚለውን ሲተረጎሙ God through ይኸውላችሁ አንድ ሰው ከእግዚአብሔር ጋር የሚታረቀው አንደኛ የኢየሱስን ሰውነት ማመን አለበት። የኢየሱስን ሰውነት ሲያምን ምን እየሆነ ነው ማለት ነው? በኢየሱስ ክርስቶስ አስታራቂነት በኢየሱስ ክርስቶስ ምልጃ በኩል ነው የሚታረቀው እያሉ ነው። ቅድም ሲናገር ስለ ምልጃ ሲያወራ ከ salvation ጋር አይገናኝም፣ ቤዛነቱ ነው የሚገናኘው ሲል ነበር። እውነት ነው። ቤዛነት ማለት
ተቋርጧል፣ ተቋርጧል። ንገሩት፣ ደቂቃውን ሊያዝለት። እሺ፣ እሱ ጋር ነው አይደል የተቋረጠው? እኔ ጋር ይሰራል።
እሺ፣ ተቋርጦ ነበር።
አዎ ተቋርጦ ነበር ወንድማችን። በነገራችን ላይ ሰዓትን ጨርሳል። እንደውም በጣም ነው ያሳለፍከው።
ይሰማችኋል ድምጼ?
የኔ ድምፅ አይሰማም?
አቡ ድምጼ ይሰማል?
ይሰማኛል። የኔ አይሰማም? የኔ አይሰማም?
እ
የኔ ድምፅ አይሰማም?
Stuck ስታደርግ አየሁ። እሺ።
ይሰማል የኔ ድምፅ? እኔ ጋ ነው እሱ ጋ ነው እየሰራ ያሉ ነው።
አሁንስ አይሰማችሁ?
የአንተ ድምፅ ይሰማል፣ የኔ ይሰማል ወይ? እስኪ ያሳውቁኝ። የኔ ድምፅ ይሰማል በስርዓት? Okay፣ እሱ ጋር ከሆነ እሺ። ወንድማችን ድምፅ ይሰማል?
አሁን ይሰማል። እሺ አሁን መጥቷል።
መልካም።
እሺ ስንት ደቂቃ ይቀረኛል?
እሺ። የተጠቀምከው ያው የ rebuttal ሰዓት 5 ደቂቃ ነው። አንተ የተጠቀምከው ወደ 10 ደቂቃ ተጠቅመሃል።
10 ደቂቃ ተጠቅሜያለሁ።
በሚያስገርም ሁኔታ አዎ፣ እኔም አላየሁትም ነበር።
እንዴት ሆነ?
እኔም አላየሁትም ነበር ደቂቃዬ አሁን ነው የተመለከትኩት።
እሺ ጥሩ። Okay።
ስለዚህ ቀጥታ ወደ cross examination እንገባለን።
እንችላለን።
እሺ መልካም። የ cross examination time 15 ደቂቃ ነው። 15 ደቂቃ አለ። ጥያቄዎችን ማቅረብ ትችላለህ።
እሺ ከ28 ነው አይደል የሚለው አንተ ጋር? ደቂቃ እኮ እያየሁ ስላልሆነ ከ28 ነው የሚለው።
አዎ፣ እኔ ጋር ከ28 ነው የሚለው።
በቃ እሺ 15 ደቂቃ።
እሺ።
ጥሩ። የመጀመሪያው ጥያቄ ቅድም ከጠቀስኩት Intercessor ማለት ምን ማለት ነው?
Intercessor ማለት አስታራቂም አማላጅም ማለት ነው በአማርኛ ሲተረጎም።
እሺ።
Definition ኣቸው ኦክስፎርድ እንትን ላይ ምንድነው dictionary ላይ አማላጅም አስታራቂም የሚል ትርጉም አለው።
ምን dictionary ላይ ነው አስታራቂ የሚለው?
የትኛውም የእንግሊዝኛ dictionary ላይ እንደዛ ነው የሚለው። ምናልባት በኢትዮጵያ የተጻፈውን ሜሪትም ከተመለከትክ እንደዛ ነው የሚለው።
እሺ፣ እኔ ጋር እንግዲህ እስካሁን ድረስ እያየው ነው intercessor የሚለውን ሀሳብ ቀጥታ ትርጓሜ ምልጃ፣ the act of prayer፣ the act of petition የሚሉ ቃላቶችን ያሉት እኮ ልመጣልህ ነው።
ጥያቄዎች ነው እያቀረብክልኝ ያለው ወንድሜ። ጥያቄ እያቀረብክልኝ።
እሺ፣ ምክንያቱም intercessor የሚለው ሀሳብ ሰዎችም እንዲያዩ ስለፈለኩ ነው። በሁለቱም ወገን ያለው በጣም ጥሩ። እሺ፣ ሌላው ሲቀጥል መካከለኛ የሚለው ቃል አማላጅ እንደሆነ መዝገበ ቃላቱም ይናገራል። Father ታድሮስ ያዕቆብም ይናገራሉ። ምን ትላለህ?
እሺ፣ መካከለኛ የሚለው ቃል አሁንም ደግሜ እነግራችኋለሁኝ፣ በመካከል ሆኖ የሚያስታርቅ ማንኛውም ሰው አስታራቂ ሊባል ይችላል። አማላጅ ተብሎ የሚፈታበትን መንገድ በደንብ አድርጎ አለ። ምን ከሆነ ያ እርቅ የመጣው በምልጃ ከሆነ፣ ኢየሱስ ክርስቶስ ግን ያስታረቀን መካከለኛ ሆኖ ስንል በፍጹም ሶስተኛ ወገን ሆኖ አይደለም። ስለዚህ የኢየሱስ ክርስቶስ መካከለኛነት በፍጹም የአማላጅነት አይደለም። ይሄ ነው መልሴ።
እኮ መካከለኛ ሲባል አማላጅም ሊሆን ይችላል እያልከኝ ነው?
በፍጹም እያልኩ አይደለም። መካከለኛ ክርስቶስ ኢየሱስ መካከለኛ ሲባል ብቸኛ አስታራቂ ነው እያልኩ ነው።
አይደለም።
በመካከለኛነት የሚያስታርቅ ማለት ነው።
መካከለኛ የሚል እሺ፣ ያው መካከለኛ አማላጅ ነው ይላል አዲሱ አንተ የጠቀስከው መጽሐፍ መዝገበ ቃላት።
በመጀመሪያ መዛግብተ ቃላትን እባክህን ወንድሜ አንድ ነገር ልንገርህ። በመጀመሪያ መዛግብተ ቃላትን ስንመለከት ለቃሉ የሰጡትን ትርጉም እንጂ የምንመለከተው መንፈሳዊ ማብራሪያቸው በፍጹም ተቀባይነት የለውም። በጣም ነው የማዝነው ያንን ነገርም እያብራራ ስትናገር ስለነበር ማለት ነው። ስለ መንፈሳዊ ትርጉም ስለ መንፈሳዊ ጉዳይ ማብራሪያ የሰጡበት ነገር በፍጹም ተቀባይነት የለውም።
ስለዚህ አትቀበልም።
መዛግብተ ቃላት
እሺ፣ አንተም ከየትኛው መዝገበ ቃላት ተነስተህ ነው መካከለኛ አማላጅ አይደለም ያልከው? ምንድነው ማስረጃ?
መካከለኛ አስታራቂ እንደሆነማ የራሱ የግሪኩን ሜሲቴስ የሚለውን ትርጉም አሳይቼ ነው። ሜሲቴስ የሚለው ትርጉም በእንግሊዘኛም አስታራቂ እንጂ አማላጅ ተብሎ አልተተረጎመም። ስለዚህ አስታራቂ ነው የሚለው የምልህ በዚህ ምክንያት ነው።
ታድሮስ ያዕቆብ ማላቲም የተረጎሙት intercession ነው ብሎ የተረጎሙትንም አትቀበልም።
በፍጹም ለዛ አላልኩኝም።
መካከለኛ ብሎ
Intercession ሲሉ የክርስቶስ ኢየሱስ መካከለኛ አስታራቂነት ለመግለጽ ነው። ምክንያቱም intercessor የሚለው ቃል አስታራቂነትንም ገላጭ ቃል ነው ብያለሁ።
እኮ ግን ማስረጃ ማቅረብ አልቻልክም። በዚህ በዚህ ገጽ ምናምን ብለህ ንገረኝ እኮ ንገረኝ።
እያቀረብኩልህ እኮ ነው፣ እያቀረብኩልህ ነው። መካከለኛ ማለት አስታራቂ ማለት እንደሆነ የግሪኩንም ቃል ጠቅሼ እኮ ነገርኩህ ወንድሜ።
Mediate
እንግሊዘኛውም ህሩይ ይለዋል፣ አስታራቂ ማለት ነው ትርጉሙ።
አይደለም፣ እየሰማኝ አይደለም። Intercession የሚለው አስታራቂነት ነው ብለህ ንገረኝ ነው ያልኩህ። የትኛው መዝገበ ቃላት ገጽ ንገረኝ።
Okay እሺ፣ intercession የሚለው ቃል ምንድን ነው? ይሄ አስታራቂም ተብሎ እንደሚፈታ ነው።
አዎ።
እሺ፣ መልሴ ምንድን ነው? የተለያዩ መዛግብተ ቃላት አሉ። እያንዳንዳቸውን በፍጹም አሁን አልያዝኳቸውም። ነገር ግን የትኛውም መዝገበ ቃል ላይ intercession የሚለውን ቃል ሲፈታ አስታራቂም አማላጅም ብሎ ነው የሚፈታው። ማንኛውም ሰው አሁን ገብቶ check ማድረግ ይችላል። እሱን ደግሞ ማለት ነው።
ስለዚህ ማስረጃ ዋቢ የምታደርገው ማስረጃ የለም ማለት ነው። በአፍ ዝም ብለህ ነው የምትናገረው።
አሁን የምጠቅስልህ የለም።
እሺ፣ የለም በቃ እሱን ነው እያልኩ ያለሁት።
ማስረጃ ምንድን ነው? ማንኛውም ሰው የትኛውንም መዝገበ ቃል መመልከት ይችላል።
በቃ የምጠቅሰው ከሌለ ልለፈው፣ የምጠቅሰው ከሌለ ልለፈው፣
ስላየው ስማኝ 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 እባክህን።
የምጠቅሰው ከሌለ ማስረጃ አይሆንማ።
ማስረጃ ምን እየሰማኝ እሺ፣ እየሰማኝ ወንድሜ፣ እያደመጥከኝ እንግባባ ማለት ነው።
ማስረጃ አይሆንም የምጠቅሰው ከሌለ። አይ ጊዜ ልጠቀምማ፣ ጊዜ ልጠቀም።
እሺ መልካም፣ ቀጥል፣ ጥያቄን ቀጥል።
ወደ ሌላ ጥያቄ ልለፍ።
እንደዛ ከሆነ እሺ ቀጥል።
አዎ። ቀደም የጠቀስከው ደግሞ ሜሲቴስ የሚለው ሁለት ትርጉም አለው። አንደኛው reconciler ማለት ነው፣ ሁለተኛው intercessor ማለት ነው። ስለዚህ ሁለቱም አስታራቂ ከሆነ ለምን ለያየው?
ማለት እስኪ ጥያቄን በደንብ ግልጽ አድርገው።
ሜሲቴስ የሚለው ቃል Reconciler ይላል።
Reconciler ማለት ምን ማለት ነው? ምን ማለት ነው?
እየጠየኩ እኮ ነው። Reconciler የሚል አለ፣ intercessor የሚል አለ።
እኮ ማለት አንተ እኮ አንተ የነገርከኝ የሁለቱ ትርጉም ልዩነት ምንድን ነው ነው። እኔ ደግሞ reconciler ማለት ምን ማለት ነው እያልኩ ነው።
እኮ መልስልኛ። Reconciler ምን ማለት ነው? እኔ አይደለም የምጠይቀህ፣ በአንተ ሰዓት እኔን ትጠይቀኛለህ።
አሃ፣ ጥያቄው ለእኔ ነው። ጥያቄው ለእኔ ነው።
አዎ አዎ።
Okay፣ የቃሉ ትርጉም ነው ወንድሜ።
ታዲያ ለእኔ ነው እንዴ?
እኔ የእንግሊዘኛ ቃላት እንትን ምንድን expert አይደለሁኝም።
አዎ።
ነገር ግን ሜሲቴስ የሚለው ቃል በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ የተተረጎሙ አስታራቂ ተብሎ እንደሆነ የትኛውም የእንግሊዘኛ መጽሐፍ ቅዱሶችም ሆነው የግዕዙም ቀዳሚው ትርጉም ከእንግሊዘኛ ብዙ ሺህ ዘመን የሚቀድመውም የግዕዙም ትርጉም አስታራቂ ብሎ የተረጎሙ።
በቃ እሺ።
ስለዚህ ማስረጃ እሱ ነው ወንድሜ።
ስለዚህ በጣም ጥሩ። ስለዚህ እንግሊዘኛ አዋቂ ካልሆንክ ሁለቱን የለያዩ ሰዎች ጎግል ያድርጉ፣ ማንበብ ይችላሉ። እዛው መጽሐፍ ቅዱሳችሁ ላይ ገብታችሁ ማየት ትችላላችሁ።
እሺ መልካም።
Reconciler እና intercessor ይላል።
እሺ መልካም። በነገራችን ላይ reconciler ማለትም አስታራቂ ማለት ነው።
ሁለት የተለያዩ ሀሳቦችን እንደያዘ ይናገራል።
አስታራቂ ማለት ነው።
እሺ፣
እባካችሁን ሄዳችሁ እናንተም ተመልከቱት እሱን።
Reconciler ማለት ማስታረቅ ማለት ነው። Reconcile ማድረግ ማስታረቅ፣ ወደ ህብረቱ መመለስ ነው።
በትክክል
ከዛ ደግሞ ምን ይላል?
በትክክል።
Intercessor ይላል። ሁለቱ ሀሳቦች ተመሳሳይ ከሆኑ ሁለት አያመጣም። Intercessor ምን ማለት ነው? ምልጃ ማለት ነው። ያዙልኝ። እሺ፣ አላቆም ብሏል። ትርጉሙን እንለፈው። ቅድም ደግሞ ማስረጃ የለኝም ብሏል። ሁለት ነገር የያዛችሁልኝ፣ እሱንም እንለፈው። እሺ እንቀጥል።
አስር እሺ ቀጥል።
Gregory of Nyssa፣ ግሪጎሪ የተናገረውን ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ላይ እንደዚህ ብሏል። ስለ መካከለኝነቱ ሲያወራ
ግሪጎሪን ታምነዋለህ?
እንደዚህ ይላል።
ታምንበታለህ? ቅድስናውን ታምናለህ?
ቆይ እሱ አንተ በአንተ ትጠይቀኛለህ፣ በእኔ ሰዓት ትጠይቀኛለህ፣ በእኔ ሰዓት ትጠይቀኛለህ፣ በእኔ ሰዓት ትጠይቀኛለህ።
ቅድስናውን ታምናለህ? No, no, no፣ ቅድስናውን ካላመንክበት መጠየቅ በፍጹም አትችልም። መጠየቅ በፍጹም አትችልም።
እስካሁን ይኸውልህ፣ ቆይ እንዴ እስካሁን ድረስ ስጠቅ ለምን አልጠየከኝም?
ስማኝ፣ አይደለም፣ ስማኝ፣ ስማኝ፣ ማን በሱ ካላመንክ መጠየቅ ስለማትችል ነው ወንድሜ። በሱ እየጠየቅኩ ስማኝ፣ የጥያቄ ሰዓት ስላልሆነ ነው እስካሁን እየጠየቅኩ ያሉ ነው።
እችላለሁ። እስካሁን እያወራሁ ስለ ዮሐንስ አፈወርቅ ባለፈውም እያወራሁ ነበር።
እንደ ማስረጃ በፍጹም የትኛውንም አባት ማቅረብ አትችልም ካላመንክበት።
የእኔ ጥያቄ ነው። እችላለሁ። ለምንድን ነው የማልችለው?
ታምንበታለህ?
ቅድም ምን ብለህ ቆይ፣ የእኔ ሰዓት እኮ ነው።
ታምንበታለህ?
የእኔ ሰዓት ነው። አቡ እየተለማመጠ ነው። የእኔ ሰዓት ነው።
ካላመንክበት በፍጹም እንደ ማስረጃ ማቅረብ አትችልም እያልኩ ነው ወንድሜ።
ማስረጃ ለምን መሰለህ ማቀርበው? ለምን መሰለህ ማቀርበው?
እም፣ እም፣
ቅድም ምን ብላል? አንድም የቤተ ክርስቲያን አባት ኢየሱስን አማላጅ ብሎ አልተናገረም ስትል የተናገርከው ቃል ውሸት ስለሆነ የቤተ ክርስቲያን አባቶች እንደተናገሩ ማስረጃ እየሰጠው ነው።
በትክክል በትክክል። እም፣ መልካም ጥቀስሽ።
ስለዚህ ግሪጎሪ የተናገረው ልናገር
ለማንኛውም ያው እንደ ጥያቄ ማቅረብ ስለማትችል ማለት ነው ባታምንበትም። እሺ ጠይቀኝ።
እችላለሁ። እንዴ በደንብ ነው የምችለው። ቅድምም አንደኛ ጢሞቴዎስን ሲተረጉም እንደዚህ ብሏል።
ትክክል ትችላለህ መጠየቅ።
እየሰማችሁልኝ ይኸውላችሁ ማስረጃ ሲቀርብ ምን እንደሚል እንደዚህ ይላል። He ever lives to make intercession for us። አንደኛ ጢሞቴዎስ ምዕራፍ 2 He ever lives to make intercession for us፣ ስለኛ ምልጃን በማቅረብ ይኖራል። Oh, how beautiful and mystical and kind for to intercede። ይኸውላችሁ ቅድምን ብዬያችኋለሁ። Intercession፣ intercessor፣ intercede ይላል። ስለዚህ ግሪጎሪ intercession for us ጢሞቴዎስን ሲተረጉም መካከለኛ የሚለው ስለኛ ምልጃን ያቀርባል፣ intercession ነው for us እኮ እየጠየቅኩ አይደለም።
ጥያቄ ነው እያቀረብክልኝ ያለው ማብራሪያ ነው እየሰጠህ ያለው ወንድሜ። ጥያቄውን አቅርብልኝ። እሺ መልካም ጠይቀኝ።
ላንብብላ መጀመሪያ ጥያቄውን ለማቅረብ።
እሺ ጠይቀኝ። እሺ።
ከዛ እንደዚህ ይላል፣ for there is one God and one mediator between God and man, the man Christ Jesus, for he still pleads even now as a man። Pleads ምን ማለት ነው? እንደዚህ ብሎ ይናገራል። Plead ያደርጋል አሁንም መካከለኛ ስለሆነ ይላል።
እሺ plead ማለት የተለያዩ ትርጉሞች አሉት በመጽሐፍ ቅዱስም ማለት ነው። ለምሳሌ ሮሜ ምዕራፍ 11 ቁጥር 2 ላይ የሚከሰው ተብሎ የእንግሊዘኛው ኢንቱካኖ የሚለውን ራሱን ቃል ማለት ነው plead ይለዋል እንግሊዘኛው። መፍረድም ተብሎ ይተረጎማል። ለምሳሌ መዝሙር 43 ቁጥር 1 ላይ አቤቱ ስለኔ ፍረድ የሚለውን ቃል እንግሊዘኛው plead ነው የሚለው ማለት ነው። ስለዚህ መፍረድ ተብሎም ይተረጎማል፣ መለመን ተብሎም ይተረጎማል፣ ማስታረቅ ተብሎም ይተረጎማል።
ስለዚህ ስለኛ ይፈርዳል እያልከኝ ነው? እንደዛ ነው ይተረጉማል የሚለው እያልከኝ ነው? Pleads የሚለው
ክርስቶስ ኢየሱስ ስማኝ፣ plead የሚለው ቃል በመፍረድም ይተረጎማል እያልኩ ነው። ያው ማስረጃዬንም ሰጥቻለሁ።
ምንድን ነው ማስረጃ የሰጠኝ?
መዝገበ ይኸው ጠቀስኩልህ እኮ። ለምሳሌ መዝሙረ ዳዊት ምዕራፍ 43ን በእንግሊዘኛ እስኪ አንብብልኝ አጠገብህ ካለ ማለት ነው።
መዝሙረ ዳዊት ስንት?
43 ቁጥር 1።
መዝሙረ ዳዊት 43።
ያው እኔ እጄ ላይ ስለሌለ ማለት ነው። ለማንኛውም እናንተም የተለያዩ መዛግብተ ቃላት ላይ check ማድረግ ትችላላችሁ። Plead የሚለው ቃል በመፍረድም ሊፈታ እንደሚችል ማለት ነው።
እሺ፣ ስለዚህ ጢሞቴዎስ ላይ ፍርድ ብለን ነው የምናስቀምጠው እያልከኝ ነው አይደል? Plead የሚለው ፍርድ እያልን ነው የምናስቀምጠው
Plead የሚለው ቃል የምን ትርጉም እንዳለው ነው እየነገርኩ ያለሁት ማለት ነው። ጢሞቴዎስ ላይ ያለውማ በምን መልኩ እንደሚፈታ ቅድም የሰጠው ማብራሪያ አለ።
እኮ። ከጢሞቴዎስ ላይ ፍታልኝ እኮ እያልኩ ነው እኮ። ስለዚህ መካከለኛ የሚለው ቃል እዚህ ከዚህ context አንጻር እኮ እየጠየቅኩ ነው። For he still pleads even now፣ አሁንም እየፈረደ ነው ማለት ነው።
እሺ
በሰማይ አሁንም እየፈረደ ነው እያልከኝ ነው።
ክርስቶስ ኢየሱስ አሁንም እያስታረቀ ነው ማለት ነው። ምክንያቱም plead የሚለው በማስታረቅም ስለሚፈታ።
ኢንቱካኖ የሚለውን ቃል አሁንም ተመልከቱ። ኢንቱካኖ የሚለው ቃል እያልኩኝ ሳወራ by the way ሮሜ 8:34 ላይ የሚማልደው የሚለው ቃል ነው የግሪኩ ኢንቱካኖ የሚለው ማለት ነው።
እሺ ስለዚህ አሁንም እያስታረቀ ነው እያልከኝ ነው በሰማይ?
ይህ ኢንቱካኖ የሚለው ቃል በሮሜ ምዕራፍ 11 ቁጥር 2 ላይ ራሱ አለ። To plead ተብሎ የተተረጎመው በእንግሊዘኛ፣ በአማርኛ ደግሞ እንደሚከስ ተብሎ ማለት ነው።
እኮ እየጠየኩ እኮ ነው። አሁንም በሰማይ እያስታረቀ ነው እያልከኝ ነው ወይ? አሁንም በሰማይ እያስታረቀ ነው እያልከኝ ነው?
ኢየሱስ ክርስቶስ ለዘላለም ሰዎች በቤዛነቱ ለዘላለም ይታረቃሉ። ያንን ነው እየገለጸ ያለው እያልኩ ነው።
ቤዛነት የሚል እኮ የለውም። አሁን እኮ እያወራን ያለ ነው። አሁን ስራውን ነው። አሁን ምን እየሰራ ነው?
እኮ እየነገርኩ ነው። እኔም እኮ አሁንማ ኢየሱስ ክርስቶስ እየማረ ነው የሰው ልጆችን። ከእስጢፋኖስም ከመጽሐፍ ቅዱስ ከዕብራውያን 2:17ም እንረዳለን። እሱን አሁን የሰው ልጆችን ይቅር እያለ ነው።
እዛ ጋር እንዴ context ኡን እየጠየቅኩ ነው። እዚህ ላይ እየጠየቅኩ ነው። እዚህ ጋር pleads የሚለውን አሁን በሰማይ እያስታረቀ ነው እያልከኝ ነው ወይ?
እየነገርኩ ነው። እኔም እየነገርኩ ነው። እኔም የክርስቶስ ኢየሱስ ቤዛነት ለዘላለም የሚያስታርቀን እንደሆነ እየገለጸ ነው እያልኩ ነው።
የኢየሱስ አያወራማ። ቤዛነት የሚለውን ከየት አመጣው? ቤዛነት አይልም።
ኢየሱስ ክርስቶስ በቤዛነት ነው ያስታረቀው።
ከየት አመጣው? እዚህ ላይ
መጽሐፍ ቅዱስ የሚነግረን እኮ እርሱን ስለሆነ ነው ወንድሜ። ኢየሱስ ክርስቶስ የሰው ልጆችን ያስታረቀው በቤዛነት እንደሆነ መጽሐፍ ቅዱስ ይነግረናል።
እኔ እየጠየቅኩ ያለው ሌላ ቦታ ላይ ለምንድን ነው የምትሄደው? ሌላ ቦታ ላይ ለምንድን ነው የምትሄደው?
በፍጹም ሌላ ቦታ አልሄድኩኝም። ስለ ክርስቶስ ኢየሱስ አስታራቂነት ስናነሳ ቤዛነቱን አለማንሳት ስለማንችል እኮ ነው ወንድሜ።
የት ከዚህ ላይ ስማኝ፣
የክርስቶስ ኢየሱስ ቤዛነት ሳይነሳ በፍጹም ስለማስታረቅ ማውራት አንችልም።
ይኸውልህ እዚህ ላይ ምንድን ነው ያለው? ስለዚህ ይሄን መተርጎም አችልም ማለት ነው።
ምን ማለት ነው?
ይሄን context እንዳውዱ እየፈታልኝ አይደለም።
እየተረጎምኩልህ አሁን ማወራውም እኮ እሱን ነው። አሁንም እኮ እያወራሁኝ ያለሁት እሱን ነው።
ሌላ ቦታ እኮ ነው እየሄድክ ያለው።
በፍጹም ሌላ ቦታ አልሄድኩኝም።
እሺ ልለፍ።
የክርስቶስ ኢየሱስ ማስታረቅ ዘላለማዊ ነው።
ሌላ ቦታ ይኸው የሚሰማው ይፈርዳል።
ያ ዘላለማዊ ማስታረቅ ደግሞ በቤዛነት ነው እያልኩ ነው። የክርስቶስ መካከለኛነትን ቤዛነት ስለሆነ ማለት ነው እያልኩ ያለው።
አያወራማ፣ አያወራም። እዚህ ጋር አያወራም። ግሪጎሪን አልጠቀስም።
ስማኝ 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 ስማኝ፣ መካከለኛ የክርስቶስ ኢየሱስ መካከለኛ ሲል ቤዛነቱን ብቻ ነው የሚገልጸው።
ልለፍ። ሌላ ጥያቄ ላይ ነኝ። ሌላ ጥያቄ ላይ ነኝ።
እሺ ጠይቀኝ።
ሌላ ጥያቄ ላይ ነኝ። በቃ ሌላ ይሄንንም አልመለስኩም።
መልካም፣
ወደ ራሴ ሄድክ። ጥሩ።
ያው ብለህ ውሰደው፣ ብለህ ውሰደው ለራስህ ማለት ነው።
የኢየሱስ ጸሎት ንግግር ነው አልክ። ይኸው የሚፈርድ ሰው አለ። የኢየሱስ ጸሎት ንግግር ነው አልክ።
እሺ
መጽሐፍ ቅዱሳዊ ማስረጃ
እኔ አይደለም ያልኩት፣ ቅዱስ ዮሐንስ አፈወርቅ ነው። ቅዱስ ዮሐንስ አፈወርቅ የዮሐንስ ወንጌል ምዕራፍ 17፣ የዮሐንስ ወንጌል ምዕራፍ 17።
እኮ መጽሐፍ ቅዱሳዊ ማስረጃ አለ ወይ? መጀመሪያ ጥያቄን ስማኝ፣
እሺ ጠይቀኝ
ጥያቄን ስማኝ መጀመሪያ። እንዴ እኮ ዮሐንስ
ጠይቀኝ። ያው ስለሰማሁኝ ነበር የመለስኩት።
ሳልጨርስ እኮ ነው እየገባ ያለው። ዮሐንስ አፈወርቅ ጸሎት ማለት ንግግር ነው ስላለ አንተ ተቀብለህ ነው አይደል የተናገርከው?
እሺ ጠይቀኝ። ቅዱስ ዮሐንስ አፈወርቅ ጸሎት ማለት ንግግር ነው።
ስለዚህ መጽሐፍ ቅዱሳዊ ማስረጃ ስጠኝ
በእርግጥ አዎ ጸሎት ማለት ንግግር ነው። ነገር ግን የክርስቶስ ኢየሱስ ጸሎት ንግግር ነው ስላለ ነው ያንን የተናገርኩት ወንድሜ።
እኮ። መጽሐፍ ቅዱሳዊ ማስረጃ አለ ለዚህ ንግግር? መጽሐፍ ቅዱሳዊ ማስረጃ
ማለት ጸሎት ማለት ምን ማለት ነው?
የኢየሱስ ጸሎት ንግግር ነው የሚለው የኢየሱስ ጸሎት ንግግር ነው የሚለውን መጽሐፍ ቅዱሳዊ ማስረጃ ንገረኝ።
ከእግዚአብሔር ጋር መነጋገር አይደለም? ሲጀመር የኢየሱስ አይደል? ስማኝ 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 ስማኝ፣ እየተነጋገረ እያየ ነው እኮ ነው በመጽሐፍ ቅዱስ ላይ ጌታችን ኢየሱስ ክርስቶስ ቀጥታ ለምሳሌ ዮሐንስ ወንጌል ምዕራፍ 17ን ስንመለከት ቀጥታ ለአብ ያደረገውን ንግግር ነው የምንመለከተው ማለት ነው። አብም ክርስቶስ ኢየሱስን ሲያናግረው እንመለከታለን።
ንግግር አይልም፣ ልመና ነው የሚለው።
ስማኝ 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 አንድ ጊዜ፣ ስማኝ አንድ ጊዜ።
ንግግር አይልም፣ ልመና ነው የሚለው። ከየት አመጣ ንግግር የምትለው?
የትኛውም ጸሎት ደግሞ የትኛውም፣ ስማኝ እባክህን፣ የትኛውም ጸሎት ደግሞ ሲጀመር አይደለም የክርስቶስ ኢየሱስ የትኛውም ሰዎች ጸሎት ንግግር ነው። ከፈጣሪ ጋር የሚያደርጉት ንግግር ተብሎ ነው የሚገለጸው። ያ ንግግራቸው ደግሞ በተለያየ መልኩ ሊፈታ ይችላል። የክርስቶስ ኢየሱስ ንግግር ደግሞ እንደ ሌሎች ሰዎች አይነት አይደለም። ኢየሱስ ክርስቶስ ለምኗል። አዎ ለምኗል። እኔም እኮ እየተናገርኩኝ ነው። ከቅድም ጀምሮም እየተናገርኩኝ ነበረ።
በቃ ልመናና ንግግር አይገናኝማ።
የተለያዩ ስፍራዎች ላይም ተገልጿል።
አንድ ለማኝ ካለ ተለማኝ አለ።
በደንብ ነው የሚገናኘው ወንድሜ። አንተ ስማኝ ስማኝ፣ አንተ የምታደርገው ልመናም እኮ ንግግር፣ ስማኝ፣ ጸሎት ማለት ንግግር ስለሆነ
ማስረጃ ስጠኝ። ንግግር ስለሆነ ማስረጃ ስጠኝ እኮ።
ከፈጣሪ ጋር የምታደርገው ንግግር ስለሆነ ጸሎት ማለት ከፈጣሪ ጋር የምታደርገው ጸሎት ሁሉም፣ ስማኝ ስማኝ፣ ሁሉም በመጽሐፍ ቅዱስ ላይ ያሉ ሰዎች ፈጣሪ ነው የሚያናግሩበት።
ምንድነው ማስረጃ? መጽሐፍ ቅዱሳዊ ማስረጃ ስጠኝ። ጸሎት ንግግር ስለሆነ ስጠኛ ማስረጃ። ከሁሉም አቡ ከሁሉም አንድ ስጠኝ እያልኩ ነው። ከሁሉም አንድ ስጠኝ እንደ ዋቢ።
እየሰጠው ያሉት መልስ ደግሞ ምንድን ነው? ስማኝ እስኪ፣ እየሰጠው ያሉት መልስ ደግሞ ምንድን ነው? በመጽሐፍ ቅዱስ ላይ ሁሉም ያደረጉት ጸሎት፣ ለምሳሌ ሁሉም የሚለውን የትኛውን ነው እያልከኝ ነው? ለምሳሌ ድንግል ማርያም ያደረገችውን ጸሎት እናንሳ።
እሺ፣
የትኛውም በመጽሐፍ ቅዱስ ላይ ያለ ጸሎት ወደ ፈጣሪ የሚደረግ ንግግር ነው። ስለዚህ ጸሎት ተብሎ ከተገለጸ ፈጣሪያቸውን ያናገሩበት ወይ እያመሰገኑ ወይ እየጠየቁ ያደረጉትን ንግግር ነው የተገለጸው።
ስለዚህ የኢየሱስም ጸሎት እንደ ማርያም ጸሎት ነው እያልከኝ ነው።
በፍጹም አይደለም። የኢየሱስ ክርስቶስ ጸሎት በስልጣን የሆነ ነው።
እና ምንድን ነው እያልከኝ ነው?
በፍጹም ከማርያም ጋር አንድ አይደለም።
ኢየሱስ ሲጸልይ መልስ ይጠብቃል አይጠብቅም?
በፍጹም አይጠብቅም።
ምንድን ነው ማስረጃ?
አምላክነቱ ከአብ ጋር አንድ ነኝ ማለቱ ቅዱስ ዮሐንስ አፈወርቅ እንዳለ ማለት ነው። ኢየሱስ አይለምንም፣ ምክንያቱም ከአብ ጋር አንድ ነው ብሎ ስላለ።
አምላክነቱ ማስረጃ አይደል? አምላክነቱ ማስረጃ አይሆንም። ለምሳሌ ላንብብልህ ዮሐንስ 11 ላይ
ለእኔ ማስረጃ እሱ ነው፣ እየጠቀስኩልህ ነው።
የለም። አምላክነቱ የሚል ማስረጃ ምን ማለት ነው? አምላክነቱ በደፈና መጽሐፍ ቅዱሳዊ ጥቅስ የለህም።
ስማኝ፣ ማስረጃ እሺ፣ በደንብ አድርገህ ስማኝ በመጀመሪያ ማለት ነው። በነገራችን ላይ ይህንን argument ይህንን መልስ ክርስቲያን አፈወርቅም ራሱ ነው የሰጠው። ኢየሱስ ክርስቶስ ለምኖ በፍጹም ከፈጣሪ መልስ አይጠብቅም።
ላንብብልህ።
ለምን?
ከአንተ ሀሳብ ጋር የሚጋጭ መጽሐፍ ቅዱሳዊ ጥቅስ ልናገር።
አምላክ እርሱ ራሱ አምላክ መልስን ሰጪ አምላክ ስለሆነ በሚያሳዝን ሁኔታ ምን አልከኝ?
ላንብብልህ ምን እንዳለ ኢየሱስ።
እሺ ንገር።
ላንብብልህ ኢየሱስ ምን እንዳለ። ዮሐንስ 11:41 ላይ እንደዚህ አለ። በደምብ ስሙኝ ኦርቶዶክሳውያን። ድንጋዩንም አንሱት። ኢየሱስም አይኖቹን ወደ ላይ አንስቶ አባት ሆይ
በነገራችን ላይ የመጨረሻው ጥያቄ ነው፣ ደቂቃው አልቋል።
ስለሰማኸኝ አመሰግናለሁ ያለው። ሰሚ አለ፣ እሱ ደግሞ ተናጋሪ ነው። ይጠይቃል፣ ይመለስለታል።
በትክክል።
ራሱ ጠይቆ ራሱ መለሰ የሚል መጽሐፍ ቅዱሳዊ ምንም ማስረጃ የለንም። ካለ ስጠኝ።
እሺ መልካም። የመጨረሻው መልሴ ነው ይሄኛው። ጥያቄን ጨርሳል፣ ደቂቃ ስላለቀ ማለት ነው። የመጨረሻው መልሴ ምንድን ነው? ኢየሱስ ክርስቶስ ከአብ ጋር አንድ የሆነ አምላክ ነው። በፍጹም በኢየሱስ ክርስቶስና በአብ መካከል የአምላክነት ልዩነት፣ የስልጣን ልዩነት በፍጹም የለም። ወንድማችን ግን የስልጣን ልዩነት እንዳለ አድርጎ ኢየሱስ እየለመነ ከአብ መልስ እንደሚቀበል ነግሮናል።
አላወራሁም። እንደ ስልጣን አልጠየቅኩም።
መጽሐፍ ቅዱስ ደግሞ ስማኝ፣ መልስ እየሰጠሁኝ ነው።
መጽሐፍ ሰውነቱን አትርሳ፣ ሰውነቱን አትርሳ።
መልስ እየሰጠሁኝ ነው። የኔ መልስ ሰዓት ነው። የኔ መልስ ሰዓት ነው። የኔ መልስ ሰዓት ነው። ጨርሳል ጥያቄ፣ ደቂቃ ስላለቀ ማለት ነው። መጽሐፍ ቅዱስ ደግሞ እርሱ ጌታችን ኢየሱስ ክርስቶስ ከአብ ጋር አንድ የሆነ አምላክ እንደሆነ ይናገራል።
በቃ ደቂቃ ስላለቀ ወደ አንተ ጥያቄ እንለፍ።
በተለያዩ ስፍራዎች ላይ ኢየሱስ ክርስቶስ ጸሎትን አቅርቧል። ያንን ያቀረበው ጸሎት ግን እርሱ ማድረግ የማይችለው አንድም የለም።
በቃ ደቂቃ ያልቋል አልካ
ምክንያቱም በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 5 ቁጥር 19 አካባቢ ላይ ስማኝ፣ የኔ መልስ ሰዓት ነው።
ደቂቃ አልቋል አልካ ጠይቀኝ፣ በቃ ጠይቀኝ።
የአንተ ደቂቃ ሰዓት እኮ ነው ያለቀው። መልስህን መስጠት አለብኝ ወንድሜ።
አልቋል አልከኝ፣
አብ የሚያደርገውን ሁሉ ኢየሱስ ክርስቶስ እንዲሁ ያደርጋል ስለተባለ ኢየሱስ ክርስቶስ የማያደርገው አብ ብቻ የሚያደርገው ነገር በፍጹም የለም።
አልቋል አልከኝ። ስለዚህ እየሰማሁ እሺ።
እሺ ወደ እኔ ጥያቄ እናልፋለን።
ሀሳብ ብቻ ነው፣ መጽሐፍ ቅዱሳዊ ጥቅስ አልተሰጠኝም።
ደቂቃውን
እያያዛችሁ ነው
ያው የአንተ መርዳት ያው በአንተ ነው የሚያዘው። ደቂቃዬን አስጀምረዋለሁ።
አይለ? እሺ አስጀምሩ። ከ45 ይላል።
እሺ የመጀመሪያው ጥያቄ ወደ ኢየሱስ ክርስቶስ ስትጸልይ ማረኝ ብለህ ነው የምትጸልየው ወይንስ አስምረኝ ወይንም አማልደኝ ብለህ ነው የምትጸልየው?
ወደ ኢየሱስ ክርስቶስ ስትጸልይ
አማልደኝ ብለህ ነው የምትጸልየው ወይንስ አንተ ራስህ ማረኝ ብለህ ነው የምትጸልየው?
አንደኛ በሁለት መንገድ ነው የምመልስልህ።
ምነው ዝም አልክ?
በሁለት መንገድ ነው የምመልስልህ።
እሺ መልስልኝ በሁለት መንገድ። እሺ መልስልኝ።
የመጀመሪያው ነገር በኢየሱስ ክርስቶስ ሳምን ምን ብዬ ነው የማምነው? በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ታርቄያለሁ። ኢየሱስ ክርስቶስ ለእኔ ማልዷል፣ እግዚአብሔርም ምልጃውን ተቀብሎታል። ስለዚህ already ተምሬያለሁ ብዬ ነው የማምነው።
ስለዚህ ጥያቄ ወደ ኢየሱስ ስትጸልይ ምንድን ነው ኢየሱስን ስታምን ምን ብለህ ነው ያመንከው ሳይሆን ወደ ኢየሱስ ስትጸልይ አማልደኝ ብለህ ነው የምትጸልየው ወይንስ ማረኝ ብለህ ነው የምትጸልየው ነው ጥያቄው።
የምጸልየው ወደ እግዚአብሔር ነው፣ በኢየሱስ ስም ነው የምጸልየው።
ኢየሱስ ክርስቶስን ይኸው አሁንም ይኸው ግልጽ ጥያቄ እየጠየቅን ነው። ተመልካቾች በደንብ አድርጋችሁ አድምጡ።
ግልጽ እኮ ነው።
ወደ ኢየሱስ ስትጸልይ አማልደኝ፣ ወደ ኢየሱስ አትጸልይም?
እኔ በየጊዜው ይኸውልህ
ጭራሽ ደግሞ አሁን በኢየሱስ ወደ እግዚአብሔር ብቻ ነው የምጸልየው ወደ ኢየሱስ አልጸልይም እያለን ነው ወንድማችን።
ቆይ፣ ወደ ኢየሱስ ይኸውልህ አላልኩም።
ወደ ኢየሱስ ትጸልያለህ አትጸልይም? ትጸልያለህ አትጸልይም? ወደ ኢየሱስ
ቆይ ቆይ እኮ ልመልስልህ
ምን ነው መልስ እንጂ ወደ ኢየሱስ ትጸልያለህ አትጸልይም? እኮ መልስልኝ።
እኮ ልመልስልህ።
አይዞህ እሺ መልስልኝ።
ወደ ኢየሱስ ይኸውልህ ወደ እግዚአብሔር ላወራ ስለምትገባል ወደ እግዚአብሔር በኢየሱስ ስም ጸልያለሁ።
እየሰማሁ ነው። ያው እየሰማሁ ነው።
እንዴ ምንድን ነው ነገሩ? ወደ እግዚአብሔር በኢየሱስ ስም ጸልያለሁ።
አረ እየሰማሁ ነው ያልኩት። እሺ እሺ።
ወደ እግዚአብሔር በኢየሱስ ስም ጸልያለሁ። ራሱንም ኢየሱስን የምጠይቀው ይኸውልህ፣ ራሱንም ኢየሱስን የምጠይቀው በስሙ ነው። በኢየሱስ በሚለው ስም ነው የምለምነው።
ጥያቄ ምንድን ነው? አድማጮች እባካችሁ በደንብ አድርጋችሁ ተመልከቱ። ጥያቄን እያንሸዋረረው ነው።
መለስኩልህ። ራሱንም ኢየሱስ በኢየሱስ ስም ነው የምለምነው።
ጥያቄ ምንድን ነው? ወደ ኢየሱስ ስትጸልይ አማልደኝ ብለህ ነው ወይንስ አይደለም ነው ጥያቄው። አታንሸዋረው። ወደ እግዚአብሔር በማን ስም ነው የምትጸልየው ብዬ አልጠየቅኩም።
ይኸውልህ የምጸልየው እኮ እኔ ነኝ አይደል? እንዴት እንደምጸልይ እየነገርኩ ነው።
በትክክል ጥያቄ ደግሞ ምንድን ነው?
እስከዛ ድረስ የምጸልየውን ጸሎት እየነገርኩ ነው።
አንተ ማን ነው የሚጸልየው አይደለም ጥያቄ።
ይኸውልህ እኔ የምጸልየውን ጸሎት አይደል የጠየቀኝ?
አማልደኝ ብለህ ትጸልያለህ አትጸልይም? አማልደኝ ብለህ ትጸልያለህ አትጸልይም ነው ጥያቄው።
እ
ኢየሱስ አማልደኝ ብለህ ትጸልያለህ አትጸልይም?
አማን እየነገርኩ እኮ ነው።
ምን ነገርከኝ እስኪ? አማልደኝ ብለህ ትጸልያለህ አትጸልይም?
ይኸውልህ መጀመሪያ ኢየሱስን ሳምኖ በምልጃው በኩል already ገብቻለሁ
ኢየሱስን ስታምን እንዴት ነው ያመንከው አላልኩም። እየሰማኝ ነው?
እኮ ስለገባው አሁን የምጸልየው እንደዛ ብዬ
ወደ ኢየሱስ ስትጸልይ አማልደኝ ብለህ ትጸልያለህ አትጸልይም?
የነገርኩህ ነው። አንዴ ድኛለሁ፣ በኢየሱስ ክርስቶስ በምልጃው ስራ ስላመንኩ ድኛለሁ።
እሺ።
ስለዚህ አሁን ሌላ የምጠይቀው ነገር የለኝም፣ ድኛለሁ።
ስለዚህ አማልደኝ አትለውም?
የኢየሱስ ክርስቶስ ደግሞ
ጥያቄው ግልጽ ነው። ስለዚህ አማልደኝ አትለውም?
ይኸውልህ ስለ ኢየሱስ ብለህ ይቅርታ አድርግልኝ ማለት ምን ማለት ነው? ምልጃ እኮ ነው።
እግዚአብሔር አሃ በፍጹም ምልጃ አይደለም። ከየት ነው ያመጣው እንደዚህ ይሄኛውን ትርጉም?
ምልጃ ነው።
ከየት ነው ያመጣው? ከየት ነው ያመጣው?
ምልጃ ነው። ስለ ኢየሱስ እያልኩ ምን ማለት ነው?
ከየት ነው ያመጣው? ማስረጃ አምጣ። ከየት ነው ያመጣው?
ስለ ኢየሱስ ማለት ምን ማለት ነው?
ማስረጃ አምጣ። ማስረጃ አምጣ። ከየት ነው ያመጣው?
ምን ማለት ነው? ስለ ኢየሱስ ስል ይኸውልህ እግዚአብሔር ስለ ኢየሱስ ይኸውልህ እግዚአብሔር ስለ ኢየሱስ ብሎ ይቅርታን ያደርጋል እያልኩ እኮ ነው።
ምን ማለት ነው ማለት ስማኝ፣ በመጀመሪያ ጥያቄ ስማኝ፣ በመጀመሪያ ጥያቄ ኢየሱስን አማል ስለዚህ ቆይ ቆይ እሱንም እንደውም ወደዛም አልመጣበትም። በነገራችን ላይ በፍጹም ይሄ ምልጃ አይደለም።
ሲጀመር የዘላለም ሕይወት ይኸውልህ
ለማንኛውም ግን ጥያቄ ምንድን ነው? ኢየሱስ አማልደኝ ብለህ ትጸልያለህ አትጸልይም ነው። ወደ ኢየሱስ ስለምታደርገው ጸሎት ነው እየጠየቅኩ ያለሁት። ወደ ኢየሱስ ስለምታደርገው ጸሎት ነው እየጠየቅኩ ያለሁት።
ነገርኩ እኮ
አማልደኝ ብለህ ትጸልያለህ አትጸልይም?
ስለ ስም እያልኩ ጠይቀዋለሁ።
ግልጽ ጥያቄ ነው። ግልጽ መልስ መልስ።
ስለ ስም እያልኩ ጠይቀዋለሁ።
ኢየሱስን ነው እያልኩ ኢየሱስን ነው ስለ ስም እያልክ የምትጠይቀው።
ራሱን ኢየሱስን፣ ራሱን ኢየሱስን።
ስለዚህ ይኸው ጥያቄ በጣም ግልጽ ነው። አሁንም እባካችሁን ተመልካቾች ከዚህ በጣም ብዙ ነገር እንደምትወስዱበት ተስፋ አደርጋለሁኝ።
ራሱን ኢየሱስን አልኩ እኮ።
ኢየሱስን አማልደኝ በዚህ አሁን በነገርከኝ መሰረት ይኸው ስማኝ፣ በጣም እሺ ላቅልልልህ። አሁን በነገርከኝ መሰረት ኢየሱስን አማልደኝ ብዬ እጸልያለሁ እያልከኝ ነው ወይንስ አይደለም? አዎ ወይንም አይደለም በለኝ።
ነገርኩ እኮ። ይኸውልህ ምልጃን እየነገርኩ እየሰጠው እኮ ነው።
ለምን ነው ግልጽ መልስ የማትሰጠኝ? ይኸው ግልጽ ጥያቄ እየጠየቅኩ እኮ ነው ወንድሜ። ምንድን ነው የነገርከኝ?
ይኸውልህ አንተ የምትፈልገውን መልስ ነው የምትፈልገው። እኔ እየነገርኩ ያለሁት ነገር ምንድን ነው? ይኸውልህ የኢየሱስ መልስ
የጥያቄውን መልስ ነው የምፈልገው ወንድሜ፣ የኔን መልስ አይደለም። የጥያቄውን መልስ ነው እየጠየቅኩ ያለሁት። ኢየሱስን አማልደኝ ብለህ ትጸልያለህ አትጸልይም ነው ጥያቄው።
እኮ ልመልስልህ።
በጣም ግልጽ ጥያቄ ነው።
እየሰማኝ እኮ አይደለም። እየሰማኝ እኮ አይደለም።
እሺ እየሰማሁ በደንብ እየሰማሁ ነው።
እየነገርኩ እኮ ነው። የኢየሱስ ምልጃ ይኸውልህ የኢየሱስ ምልጃ እኔ ኢየሱስ ክርስቶስን ሳምን የእሱ ምልጃ በምልጃው በኩል አማልዶኝ already በሰራው ስራ ድነትን አግኝቻለሁ።
እሺ
ስለዚህ ያ የንስሐ ጸሎት already አልቋል።
አማልዶ አሁን አያማልድም እንዴ ታዲያ? አሀ ስለዚህ አሁን አያማልድም። አማልዶኝ ታሪክ ያለው እያልከኝ ነው። አሁን አያማልድም።
አሁን እኮ ስላማለደ እኮ ነው የዘላለም ሕይወትን ያገኘሁት። እንዴ አሁን እኮ ማለት መቼ ነው?
አማልዶኝ አድኛለሁኝ አልከኝ።
አሁን አሁን this moment ነው እንደምታስበው?
ስማኝ፣ አማልዶኝ አድኖኛል አልከኝ።
ይኸውልህ
አሁን ነው እንዴ ዳንከው አንተ? በኢየሱስ ስታምን ነው ወይንስ አሁን ነው የዳንከው?
አሁን እኮ የምልህ አሁን በኢየሱስ ያመንኩት መቼ ነው እንዴ?
ስማኝ፣ በኢየሱስ ስታምን ነው የዳንከው? አሁን ነው የዳንከው? መቼ ነው የዳንከው?
እየሰማኝ እኮ አይደለም። አሁን እኮ ስለ ምን እያልኩ ነው?
በደንብ እየሰማሁ ነው ባይ።
ኢየሱስን እየሰማኝ እኮ አይደለም። ኢየሱስን በተቀበልኩበት moment ለምሳሌ እስካሁን ድረስ ኢየሱስን አላምነውም ነበር። አሁን ልክ ሳምነው፣ ይኸውልህ አሁን ሳምነው አማልዶ ነው የሚያድነኝ።
ስለዚህ ጥያቄ
አሁን ሳምነው ያማልዳል።
ስለዚህ ስሙኝ ስሙኝ። ስለዚህ ጥያቄ በጣም በጣም ግልጽ ጥያቄ ነበረ።
አሁን
ያው መልሱ አልተሰጠም እንደሰማችሁት።
መልሴም በጣም ግልጽ ነው።
ኢየሱስ አማልደኝ ብለህ ትጸልያለህ አትጸልይም ነው፣ ግልጽ ጥያቄ ነው።
ለአንተ አልተሰጠም።
ኢየሱስ ክርስቶስ ያማልዳል ብለህ ትጸልያለህ አትጸልይም ነው ግልጽ ጥያቄ።
Salvation የሚለውን ሀሳብ ስላልገባ ነው። ድነትን አልገባም። ይኸውልህ የንስሐ ጸሎት አልገባም።
ስለ ድህነት አላወራሁኝም። ስለ ድህነት አላወራሁኝም።
ሰዎች አልገባህማ።
ርዕሳችንም ድህነት አይደለም።
ለዛ እኮ ነው እንደዚህ የምትሆነው የንስሐ ጸሎት የሚባለው።
ድህነት አይደለም ርዕሴ። ለምን ስማኝ፣ ስለ ድህነት የዛን ሰዓት እናወራለን።
ይኸውልህ ሰዎች የሚድኑበት ንስሐ አልገባም።
ስለ ድህነት የዛን ሰዓት እናወራለን። እያወራን ያለ ነው ኢየሱስ ያማልዳል አያማልድም የሚለው ነው ወንድሜ።
ከድነት ምልጃ ከድነት ጋር ይገናኛል። ምልጃ ከድነት ጋር ስለሚገናኝ ነው።
No, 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 no፣ ከጥያቄው አትውጣ ወንድሜ። No, no, no፣ ቁም ቁም። በፍጹም ያገናኘው ነገር የለም። ጥያቄ ግልጽ ነው። ኢየሱስ አማልደኝ ብለህ ትጸልያለህ ወይንስ አትጸልይም የሚል ግልጽ ጥያቄ ነው የጠየኩ። ግልጽ መልስ መልስ፣ አሁንም ቢሆን ማለት ነው።
መለስኩልህ መለስኩልህ።
እሺ መልሰሃል። እንግዲህ ያው አድማጮች የራሳችሁን ወስዳችኋል። ወደ ቀጣዩ ጥያቄ አልፋለሁ፣ የእኔን ሰዓት እንዳይሻማብኝ ማለት ነው። ሌላኛው ጥያቄ ኢየሱስ ክርስቶስ ዛሬ ላይ ምን እያደረገ ነው?
ኢየሱስ ዛሬ ላይ አንደኛ ሊቀ ካህን ነው፣ አገልጋይ ነው። ስለኛ
ምንድነው አላልኩም። ምንድነው አላልኩም። ያልጠየኩህን አትመልስ። ያልጠየኩህን አትመልስ። ምንድነው አላልኩም። ምን እያደረገ ነው ነው ያልኩህ።
የሚያደርገው ከማንነቱ ጋር ነው የሚገናኘው እኮ የሚያደርገው ከማንነቱ ጋር ነው የሚገናኘው እኮ የሚያደርገው ከማንነቱ ጋር ነው
ምን እያደረገ ነው ነው ያልኩህ። ምን እያደረገ ነው ያልኩህ። ከማንነቱ ጋር የሚያያዘው ምንድነው አልጠየቅኩም። እኔ ምን እያደረገ ነው ነው ያልኩህ።
ይኸውልህ
ምን እያደረገ ነው?
እየታየልኝ ነው።
ማስረጃ ስጠኝ።
ስለኔ እየታየ ነው። ዕብራውያን ምዕራፍ 9 ስለኔ እኮ እየሰጠው እኮ ነው።
ማስረጃ ስጠኝ። ምን ይላል ዕብራውያን ምዕራፍ 9 እስኪ አንብበው። ስለ አንተ አይታይልህም። ኢየሱስ ክርስቶስ ስለ ኃጢአትህ በፍጹም አይታይልህም አይልም መጽሐፍ ቅዱስም። እስኪ አንብበው። ኢየሱስ ክርስቶስ አንዴ ነው ስለ ኃጢአት የተሰዋው ነው የሚለው። ከየት አመጣ አንተ?
ከየት አመጣ? ላንብብልህ መጀመሪያ ስማኝ፣ ላንብብልህ።
እሺ አንብብልኝ፣ አንብበው፣ በእናትህ አንብበው።
አንደኛ እንዲሁም
ፈገግታሽ ደስ ይላል። እሺ
ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ መስቀል ላይ ነው የተሰዋው አንድ ጊዜ።
እሺ፣ በትክክል በትክክል።
ከዛ በኋላስ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል።
ያለ ታዲያ ምንድነው አንተ ስለ ኃጢአት ዛሬ የሚታይልኛል የምትለው? ከየት አመጣው? ያለ ኃጢአት ነው ክርስቶስ ኢየሱስ ዳግም የሚታየው ነው የሚለው መጽሐፍ ቅዱስ።
አላልኩም። ይኸውልህ እኔ ያላልኩትን ወደ አንተ
ዛሬ የሚታይ ቆይ ቆይ፣ ኢየሱስ ዛሬ የሚያማልድ ታዲያ ለኃጢአት አይደለም ማለት ነው? ቆይ ስማኝ፣ ዛሬ የሚያማልድ ኢየሱስ ለኃጢአት አይደለም ማለት ነው?
ይኸውልህ እዚህ ጋር ያለ ኃጢአት ይታይላቸዋል የሚለው እኮ ምንድን ነው? እኔ ስለሰራሁት ኃጢአት ነው እንደሚያወራው?
ምንድን ነው ምንድን ነው ምን ስለ ምንድን ነው የሚያወራው?
ምንድን እዚህ ጋር የብዙዎችን ኃጢአት ሊሸከም እኮ የሚለው እኮ ላውራና ልንገርህ አሃ ብለህ ስማኝ፣ እህ ብለህ ስማኝ።
ስለምንድን ነው የሚያወራው? እሺ አውራ።
ይኸውልህ መስቀል ላይ የሁላችንንም
አይ አልልህም። እሺ ዝም ብለህ አውራ።
ካላልከኝማ መልስ አትፈልግም ማለት ነው። መስቀል ላይ የሁላችንንም
በፍጹም ሳልልህ መስማት እችላለሁ። ዝም ብለህ አውራ።
እኮ እያወራሁልህ ነው። መስቀል ላይ የሁላችንንም ኃጢአት በደል ኢየሱስ ክርስቶስ ተሸከመ። ስለዚህ ስለኛ ኃጢአት አደረገ ይላል።
በትክክል
በኃጢአት ሆኖ ታየ። ኃጢአታችንን አስወገደ።
በትክክል በትክክል
ወደ ሰማይ ወደ ቅድስት ገባ። ወደ ቅድስት የገባው ስለማን ነው?
በትክክል። ዳግም የሚታየው ታዲያ በኃጢአት ነው።
ስለኛ ነው።
ከየት አመጣ?
ይኸውልህ ላውራ እኮ ልጨርስ እንዴ ልጨርስ።
እሺ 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 እያወራ።
አሁን ጨርሶ ካረገ በኋላ ወደ ቅድስት ገባ። ለዛ ነው ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ፣ ይኸውልህ አሁን ይታይ ዘንድ ወደ እርሷ
በትክክል። አሁን የተባለው የመስቀሉ ሰዓት ነው። ከታች በግልጽ ያስቀምጠዋል ወንድሜ።
አይደለም፣ የመስቀሉ አይደለም። አሁን የተባለው የመስቀል ሰዓት አይደለም።
ጥያቄ ስማኝ፣
መስቀል ላይ ያለ ነው ወደ ቅድስት የገባው።
ባለፈውም አንብበነው ነበር። እንደገና ማንበብ ካለብን ወደ ታች አንብበው እስኪ። የዛው ክፍል ላይ ወደ ታች ዝቅ ብለህ አንብበው። ግልጽ ቃል ነው።
መስቀል ላይ ያለ ነው ወደ ቅድስት የገባው።
ወደ ታች ዝቅ ብለህ አንብበው።
መስቀል ላይ ሆኖ ነው ወደ ቅድስት የገባው።
ግልጽ ቃል ስማኝ ስማኝ ስማኝ፣ ግልጽ ቃል ነው። ወደ ታች ወርደህ አንብብልኝ።
መስቀል ላይ ሆኖ ነው ወደ ቅድስት የገባው።
ወደ ታች ወርደህ አንብብልኝ። ስማ፣ የኔ ጥያቄ ሰዓት ነው፣ መጠየቅ አትችልም።
መስቀል ላይ ሆኖ ነው ወደ ቅድስት የገባው።
የኔ የጥያቄ ሰዓት ነው፣ መጠየቅ አትችልም። ሲጀመር ግልጽ ቃል ነው እየጠየቅኩ ያለሁት። ኢየሱስ ክርስቶስ ዛሬ ላይ ምን እየሰራ ነው ነው ያልኩት። ለዛ ጥያቄ ነው መልስ እየጠበቅኩኝ ያለሁት ማለት ነው።
ስለኛ አሁን ይታይ ዘንድ ወደ ቅድስት ገባ አልኩ።
ኢየሱስ ዛሬ ላይ ምን እየሰራ ነው? እየታየ ነው ማለት ምን ማለት ነው?
ይታይ ዘንድ አንደኛ ይታያል፣ ይታያል።
እየታየ ነው ማለት ምን ማለት ነው?
ሊቀ ካህን ስለሆነ ይታያል።
ምን ማለት ነው? ሊታይ ነው ማለት ምን ማለት ነው?
እግዚአብሔር እሱን አይቶ ነው እኔ ምሕረት የሚያደርገው።
ይታያል ማለት ይታያል ማለት ምን ማለት ነው?
ለሰዎች ምሕረት የሚያደርገው እሱን እያየ ነው። ዘሌዋውያን ይኸውልህ ስማኛ፣ እንዴ አልሰማኝም እኮ።
ይታያል ማለት እንደዚህ ማለት እንደዚህ እየታየ ምናምን ማለት ነው። እሺ ምን ማለት ነው? ያው ጥያቄ ነው።
እሺ ለመስማት ፈቃደኛ ነህ እኮ?
አይ በደንብ ፈቃደኛ ነኝ፣ እየሰማሁ ነው ያለ ነው።
ለመስማት ፈቃደኛ ነህ እኮ?
Cross examination ላይ ነው ወንድሜ።
ስማኛ
ዝም ብዬ ቁጭ ብዬ የአንተ ስብከት እንድሰማ አትጠብቅ።
እኮ ስማኛ።
እሺ እየመለስክልኝ፣ ሰዓቴም ያው አጭር ስለሆነ ማለት ነው። ቶሎ ቶሎ ለመመለስ ሞክር
እሺ ጨረስክ? ልቀጥል?
እባክህን፣ አፍጥነው፣ ሰዓቴ እየሄደ ስለሆነ ማለት ነው።
ልቀጥል? እኮ ሳወራ እኮ ውስጥ ትገባለህ። ኢየሱስ አሁን ሊቀ ካህን ነው።
እሺ
ሊቀ ካህን ምንድን ነው የሚያደርገው?
በትክክል።
ዘሌዋውያን ምዕራፍ 16 ላይ ሄዳችሁ ስታዩ በእግዚአብሔር ፊት ይታያል።
ኢየሱስ ክርስቶስ የሌዋውያን ክህነት ነው ያለው።
ሊቀ ካህኑ
ኢየሱስ የሌዋውያን ክህነት ነው ያለው። ምን አስጠቀሰ ዘሌዋውያን? ኢየሱስ የሌዊ ክህነት አለው ያለነው cross examination ላይ ነው ወንድሜ።
ኢየሱስ እንደ መልከጼዴቅ ካህን ነው።
እያቋረጥኩ ማውራት ይችላሉ፣ አይደብርም።
እንደ መልከጼዴቅ ካቋረጥከኝማ ሀሳቤን አታገኘውም። ለዛ እኮ ነው ሰዎች የኔን ሀሳብ እንዳይሰሙ ነው የምታቋርጠኝ።
ያው cross examination ላይ ነው ያለነው።
አካሄደ ገብቶኛል።
Cross examination ላይ ነው ያለነው።
ሰዎች ሀሳቤን እንዳይሰሙ ነው የምታቋርጠኝ።
በፍጹም cross examination ላይ ነው ያለነው።
Anyways ኢየሱስ ሊቀ ካህን ነው። ሊቀ ክህነቱ እንደ መልከጼዴቅ ነው።
የክርስቶስ ክህነት ሌዋዊ ነው ወይ? ዘሌዋውያንን ለመጠቀስ
ሊቀ ክህነቱ እንዲገባን ይኸውልህ የሄድኩት ሊቀ ክህነት ምንድን ነው የሚለው እንዲገባን ዘሌዋውያን ምዕራፍ 16 ላይ ሊቀ ካህኑ ስለ ሰው ምን ይላል? ይታያል። ስለዚህ ኢየሱስ ክርስቶስ አሁን ወደ ቅድስት ገብቷል።
ስለ ክርስቶስ ክህነት ይናገራል ዘሌዋውያን። ስለ ክርስቶስ ክህነት ቆይ ምን አገናኘው?
ሊቀ ካህን ሆኖ ገብቶልኛል።
ምን አገናኘው? ምን አገናኘው?
ስለኛ ይታያል።
የክርስቶስ ክህነት የሌዊ ክህነት ነው?
ኢየሱስ ለምን ሊቀ ካህን ስለሆነ።
የክርስቶስ ክህነት የሌዊ ክህነት ነው ወይ? ምን አገናኘው? እየጠየቅኩ ነው። የክርስቶስ ክህነት የሌዊ ክህነት ነው። ለምንድን ነው ዘሌዋውያንን የጠቀስኩ? ምን አገናኘው?
የክህነት አገልግሎት ተመሳሳይ ነው። ምንም ነገር የለውም።
ማን ያለው? ማን ያለው?
አሁን እኔ አልኩ፣ አሁን እኔ አልኩ ካልሰማኝ
እሺ አንተ ካልክ በጣም ቆንጆ መልስን የሰጠኝ በጣም አመሰግናለሁኝ። የአንተ ወሬ ብቻ ነው ማለት ነው።
አሁን ስላልኩ አልኩ ነው።
በጣም አመሰግናለሁኝ። ቀጣዩን ጥያቄ ልጠይቅ። ዛሬ ላይ ማን ነው የሚፈርደው?
ዛሬ ላይ ማን ነው የሚፈርደው?
የሚፈርደው በትክክል
በኢየሱስ ክርስቶስ ካላመንክ ይፈረድብሃል። በቃ ይሄ ነው፣ ሌላ ነገር የለም።
ዛሬ ያልጠየኩህን አትመልስ፣ ያልጠየኩህን አትመልስ። ዛሬ ላይ በሰማያት ፈራጁ ማን ነው ነው የጠየኩህ ጥያቄ ማለት ነው። ዛሬ ላይ ይፈርድብሃል አይፈርድብህም አላልኩም። ዛሬ ላይ በሰማያት ፈራጁ ማን ነው? የኔ ጥያቄ ይሄ ነው።
ነገርኩህ እኮ ፍርድ የሚባለው በኢየሱስ ክርስቶስ ስታምንና ሳታምን ነው።
ፈራጁ ማን ነው በሰማያት?
ስለዚህ እሱ ነው ፍርድ የሚባለው።
እሺ፣ ስለዚህ በሰማያት ፈራጅ የለም ማለት ነው። ያው የአንተ እምነት እንጂ የሚፈርድብህና የሚያስፈርድብህ በሰማያት ፈራጅ የለም እያልከኝ ነው።
አሁን ይኸውልህ፣ አሁን የምህረት ዘመን ነው፣ የጸጋ ዘመን ነው።
ስለዚህ በሰማያት ፈራጅ የለም።
ምህረት የጸጋ ዘመን ነው።
ስለዚህ በሰማያት ፈራጅ የለም።
የምህረት ማን ላይ ነው የሚፈርደው?
እየሰማችሁ እየጠየቅኩ ያለሁትም በግልጽ ስለዚህ በሰማያት ፈራጅ የለም እያልከኝ ነው።
ማን ላይ ነው የሚፈርደው? ማን ላይ ነው የሚፈርደው?
ስለዚህ በሰማያት ፈራጅ የለም እያልከኝ ነው።
ማን ነው የሚፈርደው?
የምጠይቅህን መልስ፣ አትጠይቀኝ ወንድሜ፣ የእኔ ጥያቄ ሰዓት ነው።
እየነገርኩህ እኮ ነው።
ስለዚህ በሰማያት ፈራጅ የለም እያልከኝ ነው።
ቅድም እኮ አንተ ራሱ እየጠየከኝ ነበር። እየነገርኩህ እኮ ነው።
ቆየኝ፣ ስማኝ፣ የኔን መልስ መልሰህ ነዋ መጠየቅ ያለብህ።
ፍርድ የሚባለው ወንጌልን ያመነ ከፍርድ ነፃ ይወጣል። ወንጌልን ያላመነ አሁን ይፈረድበታል። አለቀ።
ስለዚህ በሰማያት ፈራጅ የለም እያልከኝ ነው። ፈራጅ የለም ማለት ነው።
መለስኩልህ፣
በሰማያት የሚፈርድ የለም።
መልሼልህ።
እሺ መልካም። ሌላኛው ጥያቄ ያው የጥያቄ መልስ ሰምታችኋል።
የሚፈርድበት ነገር ስለሌለ
እኔ አልኩኝ እያለ የመለሰልኝን መልስ ማለት ነው።
ፈራጅ ካለ ንገረኝ። አሁን ፈራጅ ካለ ንገረኝ አንተ።
ሌላኛው ጥያቄ ሌላኛው ጥያቄ የኔ ጥያቄ ሰዓት ነው። ያንተን ጥያቄ አልመልስም። ሌላኛው ጥያቄ ኢየሱስ ክርስቶስ አሁንም እየለመነ ነው ማለት እንችላለን?
እየለመነው ማለት በቃል ነው የምትለኝ?
ማለትም ያው
በቃል በቃል ነው እያልከኝ ያለው?
በምንም ይሁን በአንተ በፈለከው ውሰደው፣ በሌላ ነገርም ልመና ካለ ማለት ነው።
ኢየሱስ ክርስቶስ አሁን እየማለደ ነው እያልኩ ያለሁት። እየማለደ ነው። እየማለደ ነው ማለት እየማለደ ነው ማለት
እሺ በምን መልኩ ነው የሚያማልደው ኢየሱስ ክርስቶስ ዛሬ በሰማያት በምን መልኩ ነው የሚያማልደው?
በመታየት አገልግሎት፣ በጥብቅና አገልግሎት፣ በሊቀ ክህነት አገልግሎት።
መታየት ምን ማለት ነው? መታየት ምን ማለት ነው? መታየት ምን ማለት ነው? እንደዚህ ማየት ማለት ነው።
መታየት ማለት እግዚአብሔር አንተን ይቅር የሚልህ፣ መታየት ማለት እግዚአብሔር አንተን ይቅር የሚልህ በኢየሱስ ክርስቶስ በኩል ነው።
ምንድን ነው መታየት?
መታየት ማለት እሱ ነው። ሊቀ ካህኑ ነው።
ማለት ምን ማለት ነው?
ስለኔ የሚታየው እሱ ነው።
ኢየሱስን እንደዚህ እያየው ከዛ አንተን ይቅር ይላል ማለት ነው። ኢየሱስ ክርስቶስ ስለ አንተ ኃጢአት አይታይልህም ይላል እኮ መጽሐፍ ቅዱስ።
ስለ አንተ ኃጢአት
አይታይልህም ዛሬ ላይ በኢየሱስ ክርስቶስ በሰማያት ያለ ኃጢአት ነው ዳግም ለሚጠባበቁ ሰዎች የሚታየው ይላል ዕብራውያን ምዕራፍ 9።
ይታያል። እሱ እኮ ኢየሱስ ለተሸከመው ኃጢአት ነው የሚያወራው። እንዴት ነው ያደባለከው እንዴ?
በትክክል ኢየሱስ ክርስቶስ የተሸከመው ኃጢአትን አልተሸከመም እንዴ?
ያለ ኃጢአት ይታያል። በኃጢአት የታየው መቼ ነው ኢየሱስ?
ክርስቶስ ኢየሱስ ክርስቶስ ኢየሱስ ስማኝ፣ ክርስቶስ ኢየሱስ የአንተን ኃጢአት አልተሸከመም እንዴ?
እኮ በኃጢአት የታየው መቼ ነው? መስቀል ላይ እኮ ነው። በኃጢአት የታየው መቼ ነው? መስቀል ላይ ነው በኃጢአት የታየው።
በትክክል በመስቀል ላይ ነው፣ በመስቀል ላይ ነው። ዳግም ግን ስለ ኃጢአት አይታይልህም አለ።
አሁን ያለ ኃጢአት ይታያል። አሁን ያለ ኃጢአት ይታያል። የቱ ነው? ቅድስት ውስጥ ነው
አንተ ግን ምን እያልክ ነው? አንተ ግን ምን እያልከኝ ነው? የኔን ኃጢአት ክርስቶስ ኢየሱስን አይቶ ነው የሚምረው እያልከኝ እኮ ነው።
ያልኩትን ነው። አሁን
ስለዚህ ስለ አንተ ኃጢአት ኢየሱስ አሁንም እንደሚታይልህ የተናገርኩ ነው።
እየነገርኩ እኮ ነው። ኢየሱስ ክርስቶስ ስለኛ ይታያል። የሚታይ ነው።
ወደ ቀጣዩ ጥያቄ ልለፍ።
እግዚአብሔር ይቅር የሚል በኢየሱስ ክርስቶስ በኩል ነው።
ወደ ቀጣዩ ጥያቄ ልለፍ። ወደ ቀጣዩ ጥያቄ ልለፍ።
ሰዓት አልቋል።
በህይወት ያሉ ሰዎች አማላጅነታቸውን ታምናለህ?
ሰዓት አልቋል።
በህይወት ያሉ ሰዎች አማላጅነታቸውን ታምናለህ?
ሰዓት አልቋል።
እሺ ልመልከተው።
አይ እርሳችን የኢየሱስ ምልጃ ነው። ስለ እነሱ ምንም ማውራት አያስፈልገኝም።
አይ ያው
ርዕሳችን የኢየሱስ ምልጃ።
በደንብ አስወራ ነበረ ሰዓት ቢኖረኝ፣ በደንብ አስወራ ነበረ ሰዓት ቢኖረኝ፣ ሰዓት ግን ከሌለኝ እናቆመዋለን።
አይ የኢየሱስ ምልጃ ነው ርዕሳችን። ስለ እነሱ ምልጃ ርዕሴ አይደለም። ለምንድን ነው የማወራው?
መልካም፣ ያው ደቂቃ ያው ትክክል ነው አልቋል። ስለዚህ ማጠቃለያ ሰጥተን እንጨርሰዋለን። እባክህን ማጠቃለያ እንስጥ።
እሺ የማጠቃለያ ሀሳቤን ስንት ደቂቃ ነበር የተባባልነው? 5 ነው አይደል?
5 ደቂቃ።
እሺ ከ0 1 ይላል እኔ ጋራ። እንግዲህ እስካሁን ድረስ እንደሰማችሁት ማስረጃዎችን ሳቀርብ ነበር። ኢየሱስ አማላጅ ያለ ከቤተክርስቲያን አባቶች ጠቅሻለሁ። አሁን ካሉት በሁለተኛው ክፍለ ዘመን ከነበሩት ጠቅሻለሁ። አማላጅ ነው ብሎ ቃል በቃል የተናገሩ። ከዛ ደግሞ Father ታድሮስ ያዕቆብ ማላቲ ስለ ኢየሱስ ክርስቶስ ምልጃ ተናግረዋል። እነ ግሪጎሪ ስለ ኢየሱስ ክርስቶስ ምልጃ ተናግረዋል። መቼ? አሁን እያሉ እንደተናገሩ ቅድም ብዙ ማስረጃዎችን ሳቀርብላችሁ ነበር። በጣም ደግሞ ደስ የሚለው ነገር እዚህ እጄ ላይ ድርሳነ ዮሐንስ አፈወርቅ አለ። የዮሐንስ አፈወርቅ ድርሳን። ዮሐንስ አፈወርቅ ምን ይላል ስለዚህ ጉዳይ ስንል ይትነበል ይኸውላችሁ ይትነበል ያለው ስለ ሰውነቱ እንደሆነ ወዳጄ አወክ ተረዳህን ብሎ ይናገራል ዮሐንስ አፈወርቅ። ይትነብል ይትነበል።
ይተነብል በል እስኪ ወንድሜ፣ አንዴ ይተነብል በል እስኪ።
ከዛ በኋላ ይሄ ምንድነው ስንል ስለ ምልጃ ነው የሚናገረው።
ያው ከይቅርታ ጋር
ይትነብል የሚለው ስለ ምልጃ ነው የሚናገረው። ምን ማለት ነው? ስለ ምልጃ የሚለምን የሚማልድ እርሱ ነው በማለት ይናገራል ዮሐንስ አፈወርቅ። አሁንም ኢየሱስ ክርስቶስ ሰው ስለሆነ ምልጃን ያቀርባል፣ የምልጃን ስራ ይሰራል ብሎ ያው የዮሐንስ አፈወርቅ ድርሳን ላይ ተጽፎ እናገኛለን። ከዚህ ደግሞ በመቀጠል የሶስተኛ ወገን የለም ያለው ዮሐንስ አፈወርቅ ይህን ሐሳቡን ያፈርሳል። በሁለት ፓርቲ መካከል የሚገባ ነው ኢየሱስ ይላል። ሁለት ፓርቲዎች አሉ ወይም ደግሞ ሁለት person ኦች አሉ። በሁለቱ person መካከል የሚገባው ምንድነው? መካከለኛ ይባላል። ያ መካከለኛ mediator ምን ይባላል? አማላጅ ይባላል። መዝገበ ቃላት መካከለኛ የሚለውን ምልጃ ብሎ ፈቶታል። ቅድም አላቅም ስላለ አቡ ሰምታችሁታል።
ሌላው ደግሞ እንደ ማስረጃ ደግሞ አድርጌ የማቀርበው የጆን ደማስከስ ሮሜ 8:34 ላይ ስለኛ የሚማልደው በእግዚአብሔር ቀኝ ካለው ሌላ አለን ብሎ ይጠይቃል። ዛሬም እናንተ መጠየቅ የምፈልገው ይሄ ነው። ጆን ደማስከስ የጠየቀውን ጥያቄ እኔም ጠይቃችኋለሁ። በእግዚአብሔር ቀኝ ካለው ከኢየሱስ ውጪ ሌላ የሚማልድ አለን? የለም። እርሱ ብቻ ነው ስለኛ የሚማልደው። ከኢየሱስ ውጪ የሚማልድ በሰማይ አሁን የለም። በእግዚአብሔር ፊት የሚታይ እግዚአብሔርም በእርሱ በኩል የሚመጡትን የሚያድን ነው። ለምን? በእኛና በእግዚአብሔር መካከል ያለው ስንት ነው? አንድ ነው። እግዚአብሔር ዛሬ ላይ ምሕረትን የሚያደርገው፣ ይቅርታን የሚያደርገው፣ ሰዎችን ከዘላለም ሞት ወደ ዘላለም ሕይወት የሚያመጣው በኢየሱስ ክርስቶስ በኩልና በኩል ብቻ ነው። ለምን? ኢየሱስ ምድር ላይ እያለ እንኳን ስለ እኔና ስለ እናንተ እንደጸለየ ዮሐንስ ወንጌል ምዕራፍ 17 ላይ ተናግሯል። ምድር ላይ ያለ ስለሚያምኑት፣ ለማያምኑት አልለመነም፣ ለሚያምኑት ግን ለምኗል። ምን የሆኑ ዘንድ? አንድ የሆኑ ዘንድ፣ የአማኞች ህብረት ውስጥ እንዲሆኑ ዘንድ፣ ከዚህ የዘላለም ሕይወት እንዳይጎድሉ፣ እንደ ጴጥሮስ እንዳይስቱ። ለምን? ጴጥሮስን እስከ መጨረሻው ድረስ ስቶ እንዳይሄድ የጠበቀው የማን ምልጃ ነው? የኢየሱስ ምልጃ እንደሆነ ሉቃስ 22 ላይ ተመዝግቦልናል። ስለዚህ እኔ እናንተ በዛ ህብረት ውስጥ እንድንሆን ያማለደው ማን ነው? ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 17 ላይ ስለ እኔና ስለ እናንተ እንደለመነ ሐዋርያው ዮሐንስ ተናግሯል። ጸሎት ንግግር ነው፣ መልስ አይጠብቅም የሚለው ንግግር ስህተት ነው። መጽሐፍ ቅዱስ እንደዛ አይልም። ቅድምም ማስረጃ ሊሰጠን አልቻለም። ሌላው የመጨረሻው ደግሞ ሐሳቤ Father ታድሮስ ያዕቆብ ማላቲ የተናገሩት፣ የግብፅ ኦርቶዶክስ ቤተክርስቲያን አባት የተናገሩት ኢየሱስ ጵራቅሊጦሳችን ነው። ምን ማለት ነው? እሱ አማላጃችን ነው ብሎ እሳቸው ራሱ ተናግሯል። ሕያው ምስክር አምጥቼላቸዋል። አንደኛ በሁለተኛው ክፍለ ዘመን የነበሩ አባቶች አማላጅም ነው ብሎ ተርጉሟል። አሁን ደግሞ ያሉ ሕያው ምስክር ናቸው። ታድሮስ ያዕቆብ ማላቲ አማላጃችን ኢየሱስ ነው። የእሱ ደግሞ ጵራቅሊጦስነት ከመንፈስ ቅዱስ ይለያል፣ እርሱ አሁንም ጠበቃችን ነው በማለት ተናግሯል። ስለዚህ ያለን አንድ መካከለኛ ነው፣ ያለን አንድ ጠበቃ ነው። በሰማያት ስለኛ የሚታይ አንድ ሊቀ ካህን ብቻ ነው ያለው። ሌላ ሊቀ ካህን በሰማይ የለም። ስለ እኔና ስለ እናንተ የሚታይ የለም። ስለ እኔና ስለ እናንተ ጥብቅና የሚቆም የለም። ምልጃን የሚያቀርብ የለም ከኢየሱስ ክርስቶስ ብቻ። ስለዚህ የመዳን ቀን ዛሬ ነው። በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ታረቁ። በእርሱ በኩል ብቻ ነው ድነትን የዘላለም ሕይወትን የምታገኙት። ከዘላለም ሞት ለማምለጥ ብቸኛው መንገድ የኢየሱስ ክርስቶስ የመስቀሉ ስራ ነው። በእርሱ ካመናችሁ የዘላለም ሕይወት አላችሁ፣ በእርሱ ካላመናችሁ አሁን ተፈርዶባችኋል ይላልና መጽሐፍ። ጆን ደማስከስ እንዳለው ስለኛ የሚማልደው በእግዚአብሔር ቀኝ ካለው ሌላ አለን? መልሳችን የለም ነው። እኔ ጨርሻለሁ። ጸጋና ሰላም ይብዛላችሁ።
እሺ፣ ቀጣዩ 5 ደቂቃ የኔ ነው። ስለዚህ ደቂቃዋን እንደገና ላስጀምራል። እሺ፣ በእግዚአብሔር ስም ኦርቶዶክሳዊ የሆነ እውነተኛ ትምህርት እናገራለሁ። ወንድማችን እንግዲህ ቀደም እንደሰማችሁት ኦርቶዶክስ አይደለሁኝም፣ ኦርቶዶክሳዊ አስተሳሰብ ወይንም እምነት ግን አለኝ ብሏል። ስለዚህ ከዚህ ነገር በደንብ ትልቅ ነገር እንደምትወስዱበት ተስፋ አድርጋለሁ። ወንድማችን በፍጹም ኦርቶዶክስ አይደለም። ያው ሆኖም እንደዚህ አይነት እምነት ሊኖረው በፍጹም አይችልም። ለማንኛውም መጽሐፍ ቅዱሳዊ የሆነ እውነት እንግዲህ ከቅድም ጀምሮ እንደተመለከተው ወይንም ከባለፈውም ጀምሮ እንደተመለከተው መጽሐፍ ቅዱስ ላይ በፍጹም ኢየሱስ ክርስቶስን የትኛውም ቦታ ላይ አማላጅ አላለውም። ኢየሱስ የመጣው ሲጀመር በፍጹም ሊያማልድ አይደለም። መጽሐፍ ቅዱስ ይህንን በፍጹም አይናገርም። ኢየሱስ የመጣው የሰው ልጆችን ሊያድን ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ቅዱስ ጳውሎስ ይናገራል። በሌላ ስፍራ ላይ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 11 ላይ ራሱ ይናገራል የሰው ልጆችን ሊያድን እንደመጣ። ስለዚህ ኢየሱስ ክርስቶስ የመጣው የሰው ልጆችን ለማዳን ነው እንጂ ሊያማልድ በፍጹም አይደለም። ኢየሱስ ክርስቶስ የሰው ልጆችን ያዳነው ደግሞ በቤዛነቱ ነው። መጽሐፍ ቅዱስ ይህንን ነው የሚናገረው። በምልጃ እንደዳንን የሚናገር አንድም የመጽሐፍ ቅዱስ ክፍል በፍጹም የለም፣ በፍጹም የለም። መጽሐፍ ቅዱስ የሚነግረን በክርስቶስ ኢየሱስ ቤዛነት የሰው ልጆች ሁሉ እንደታረቁ ነው። ቅዱሳን አባቶችም በፍጹም ይህንን ትምህርት አይደግፉትም። ኢየሱስ ክርስቶስ ዛሬም አማላጅ ነው፣ ዛሬም ይለምናል የሚለውን ትምህርት በፍጹም አይደግፉትም። ለምሳሌ ወንድማችን ቅድም እየጠቀሰ ነበረ የቅዱስ ዮሐንስ አፈወርቅን የዕብራውያን ትርጓሜ ማለት ነው። ይተንብል ሳይሆን ወይንም ደግሞ ሌላ ሳይሆን ይተነብል የሚለውን ቃል ማለት ነው። የአይሁዳውያን ወይንም የብሉይ ኪዳን ሊቀ ካህናት ለስሙ ወይንም ደግሞ ለቃሉ ይለምናሉና ክርስቶስ ኢየሱስም በዚህ ቃል ተጠቀሰ ተገለጸ እያለ ነው ያንን ክፍል ያብራራው ማለት ነው። እና ስንገልጽ እንኳን ከምን አንጻር ያንን የተናገሩበት እንደሆነ በፍጹም ሳንረዳ መጥቀስ በፍጹም አንችልም ማለት ነው። በየትኛውም የቤተ ክርስቲያናችን ትምህርት ላይ እንደዚህ አይነት ትምህርት ኢየሱስ አማላጅ ነው ዛሬ ላይ ያማልዳል የሚል ትምህርት በፍጹም የለንም። ወንድማችን እንግዲህ ቅድም እንደሰማችሁት ኢየሱስ አማላጅ ነው የሚል እምነት አለው። ኢየሱስ ያማልዳል የሚል እምነት አለው። ኢየሱስን አማልደኝ ብለህ ትጸልያለህ ወይ ሲባል ግን በፍጹም መልስ የለውም። የሰጠው መልስ ምንም አጥጋቢ መልስ የለም። ሌላ ታሪክ ሲያወራ ነበረ የጠየቅነውን ጥያቄ ትቶ ማለት ነው። ስለዚህ ለዚህ ጥያቄ የትኛውም ሰው የትኛውም ኢየሱስ አማላጅ ነው ብሎ የሚያምን ሰው በፍጹም ትክክለኛ መልስ እንደሌለው ከዚህ ትረዳላችሁ ማለት ነው። የኢየሱስ ክርስቶስንም አማላጅነት አስተምህሮ አስመልክቶ ሁሉም የተለያየ አይነት አስተሳሰብ እንዳላቸው ራሱ ከወንድማችን ትረዳላችሁ ማለት ነው። ሌላኛው ደግሞ እዚህ ክፍል ላይ ያነሳሁት የመካከለኛነት ትርጉም ነው። መካከለኛ የሚለው ቃል ክርስቶስ ኢየሱስን አስታራቂነቱን የሚናገር ነው። የክርስቶስ ኢየሱስ አስታራቂነት በመካከለኛነት ሲፈታ ደግሞ እርሱ ራሱ እግዚአብሔርም ሰውም ስለሆነ እዛው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይም ሲጀምረው በግልጽ ይናገራል። አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል ያለ መካከለኛ አንድ አለ። ኢየሱስ ክርስቶስ በእግዚአብሔርና በሰው መካከል የሆነ እግዚአብሔርም ሰውም የሆነ መካከለኛ ነው። ስለዚህ የኢየሱስ ክርስቶስ መካከለኛነት በሶስተኛ ወገንነት በፍጹም አይደለም፣ ሰውም አምላክም በመሆን የተደረገ መካከለኛነት ነው። በሚያሳዝን ሁኔታ ዛሬ አዲስ የሰማነው ደግሞ የወንድማችን ፍጹም ክርስቲያናዊም መጽሐፍ ቅዱሳዊም ያልሆነው ትምህርት ምንድነው? ኢየሱስ ክርስቶስ መልስ ይጠብቃል፣ ራሱ ነገሮችን ማድረግ አይችልም የሚል ትምህርት ነው። በነገራችን ላይ ኢየሱስ መልስ ይጠብቃል ማለት እርሱ ራሱ መልስ መስጠት አይችልም ማለት ነው። ኢየሱስ መልስ ይጠብቃል ማለት አብ መልስ ሰጪው አብ ሆኖ እርሱ ማድረግ የማይችለው ነገር አለ ማለት ነው። አብ ብቻ ማድረግ የሚችለው እርሱ ደግሞ ማድረግ የማይችለው ነገር አለ ማለት ነው። ይሄ ደግሞ በፍጹም አይደለም። ኢየሱስ ክርስቶስ ጸሎትን የሚያደርገው ለምሳሌ በዮሐንስ ወንጌል ምዕራፍ 11 ቁጥር 42 ላይ እንደተገለጸ ጌታችን ኢየሱስ ክርስቶስ ሁልጊዜም ጸሎቴን እንደምሰማኝ አውቃለሁ፣ ነገር ግን በዚህ ዙሪያ ያሉ ሰዎች ሁሉ እንዲያምኑ ይህንን ተናገርኩኝ ሲል እንመለከታለን። ስለ ጸሎቱ ሲናገር ማለት ነው። ስለዚህ በዛ ክፍል መሰረት ኢየሱስ ክርስቶስ አብን ያናገረው ለምንድን ነው? በዙሪያው ያሉ ሰዎች እንዲያምኑ በእርሱ በኢየሱስ ክርስቶስ እንዲያምኑ ነው ማለት ነው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር
ጸጋና ሰላም ይብዛላችሁ። ዛሬ ስለነበረን ውይይት እግዚአብሔር ስም የተመሰገነ ይሁን። ብዙ እንዳተረፋችሁበት አስባለሁ። እግዚአብሔር በብዙ መንገድ እንዳገዘን አስባለሁ። እንግዲህ ኦርቶዶክሳውያን ትልቁ መልእክቴ ለእናንተ ነውና ቅድም የጠቀስኳቸውን መጽሐፍቶች እንድታነቡ በአክብሮት ጠይቃችኋለሁ። የሐዋርያነ አበው የሚባሉት ኢየሱስ አማላጅ መሆኑን በደንብ በሰፊው አስተምሯልና እነሱን ሀሳቦች ላይ እንድታነቡ አበክሬ እነግራችኋለሁ። ጸጋና ሰላም ይብዛላችሁ። ነገ 3 ሰዓት ላይ፣ ነገ 3 ሰዓት ሳይሆን 2 ሰዓት ተኩል ላይ የምትችሉ ሰዎች እንድትገኙ ጠይቃችኋለሁ። ከሐዋርያት እምነት ተከታይ ጋራ ኢየሱስ አብ ነው ወይ በሚል ስለ ስላሴ እንነጋገራለን እና በስላሴ ጉዳይ ላይ ብዥታ ያለባችሁ ወንድሞችና እህቶች እንድትገኙ አሳስባችኋለሁ። ጸጋና ሰላም ይብዛላችሁ። በጣም ነው የምወዳችሁ ማከብራችሁ። እንግዲህ ጸጋና ሰላም ይብዛላችሁ። ወዳችኋለሁ። Gift የምትሰጡኝ ሰዎች በጣም ነው የማመሰግነው። በወጣ ይተካ ብያለሁ። አሜን አሜን። ሀሳብ ምናምን ካላችሁ በውስጥ ጻፉልኝ። እሺ፣ በዚህ ጉዳይ ላይ በተለይ በመካከለኝነቱ፣ በምልጃ፣ በሊቀ ክህነቱ ጉዳይ ላይ ሀሳብ ያላችሁ ሰዎች በውስጥ መስመር ጻፉልኝ። በውስጥ መስመር መነጋገር እንችላለን። በጣም ስለመሸ ብወጣ ይሻላል። አሁን የምሄድበት መንገድ በጣም ሩቅ ስለሆነ። እሺ፣ follow መልሳለሁ። 3 ሰዓት እሺ፣ 2:30 ጀምረን አንዳንድ ነገር እስከምናደርግ እስከ 3 ሰዓት ልንቆይ እንችላለን። 2 ሰዓት ተኩል፣ 2:30 ነው እንጀምራለን የተባባልነው። ስለዚህ 2 ሰዓት ተኩል ላይ ብትገኙ ደስ ይለኛል። እሺ በቃ ጸጋና ሰላም ይብዛላችሁ። የነገ ሰው ይበለን። ሰላም ሁኑ።